የተመሰገነ ይሁን። እግዚአብሔርን ስለዚህ ሰዓትና ጊዜ እጅግ አድርገን እናመሰግናለን። እንግዲህ በመጀመሪያው ትምህርታችን ላይ ምን ብለናል? ያው ስለ ከርቤው ተራራ ስለሆነ እየተነጋገርን ያለነው። በመጀመሪያው ትምህርታችን ላይ እንግዲህ እንዴት እንደመጣች አይተናል እና ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር እንዴት እንደመጣች በደንብ ተመልክተናል። እሱ የሚጠቅመን ለምንድን ነው? በቃኝ የሚባል ህይወት እንዳይኖረን በጣም ያደርገናል። እኛ የእሱ የሆነን እሱም የኛ የሆነ አምላክ ስላለን ከዚህ አምላክ ጋር በትክክል ለመገናኘት ምንም ማድረግ አትችሉም እኮ፣ ምንም ማድረግ አትችሉም። ለምሳሌ ልበላችሁ፣ ከመጽሐፍ ቅዱስ እንደ ወጣ እንበልና አንድ የሆነ ሀብታም ቤት ውስጥ ብትገቡ ምንድነው expect የምታደርጉት? ሀብታሙ ሊያቀርብላችሁ የሚችል ምግብ አለ ማለት ነው። ድሃው ቤት ውስጥ የሌለ አንድ ፍርስርስ ያለ ቤት ያላት ድሃ ቤት ውስጥ ስትገቡ የምትጠብቁት መቼም እንደ አቅሟ የሆነች ትንሽዬ ምግብ ነው የምትጠብቁትና ያላትን አቅርባ ትሰጣለች። ሽሮም ይሁን ምን ብላ ታቀርባለች ማለት ነው። ሀብታም ቤት ስትሄዱ ደግሞ ምናልባት እሱ ትንሽ ሀብታም ስለሆነ እንግዳ መጣብኝ ብሎ በግ ሊያርድላችሁ ይችላል። ደህና ወንበር ላይ ሊያስቀምጣችሁ ይችላል። ኑ ደግሞ እንውጣ ደግሞ በረንዳ ላይ እያለ እዚህና እዛ አትክልት ስፍራ እያለ ሊያስጎበኛችሁ ይችላል። እና በእንደዚህ አይነት ሁኔታ ጥሩ ጊዜ አሳለፍኩ ብላ እሱ እንደ ሀብቱ ልክ ድሃውም እንደ ልክ እንደዛው እኛ የተጠራነው ወደ ንጉሱ እልፍኝ ነው። ምንም ማድረግ አትችሉም። ወደ እልፍኙ ነው የተጠራነው። ወደዚህ ያለና የነበረ ወደሚባለው አምላክ ነው የተጠራነው። ያለና የነበረ ወደሚባለው አምላክ ነው የተጠራነው። ማንም ክብር ወዳልጨመረለት አምላክ፣ የክብር ሁሉ ጌታ ወደሆነ፣ የእውቀት ሁሉ ራስ ወደሆነ፣ ማንም እውቀት ያላካፈለው፣ ማንም ምክር ያላካፈለው፣ የሀብቱ ጥግ የሌለው፣ መጨረሻ የሌለው፣ ለውበቱ መጨረሻ የሌለው፣ ለግርማዊነቱ መጨረሻ የሌለው፣ ለዙፋኑ መጨረሻ የሌለው የዘላለም ጌታ፣ የዘላለም ጌታ የሆነ ምን ተብሎ እንደሚነገርም አላቅም። ግን እሱ እናንተ የተጠራችሁት ወደ እግዚአብሔር ቤተሰብ፣ የእግዚአብሔር ቤተሰብ ለመሆን ነው የተጠራችሁት ተብሎ መጽሐፍ ቅዱስ ይህንን ነገረን። በአብ በወልድ በመንፈስ ቅዱስ ህብረት ውስጥ እንድንገባ ተደርጎ እዛ ውስጥ እንዴት አይነት እንትን እንደሚገልጸው አላቅም። እኔ ይህንን ምን አይነት ክብርና ምን አይነት ውበት እንደሚገልጠው አላቅም። ይህንን ምን አይነት ቋንቋ ሊገልጥልን እንደሚችል አላቅም። ማንም ይህንን እውነት ሊገልጥልን ደግሞ አይችልም። ጳውሎስም አልቻለም። ኢየሱስም መጥቶ ቢያስረዳን በምሳሌ እያደረገ አልቻለም፣ አልቻለም። ሙሉ ለሙሉ የተገለጠ አይደለም። ስለዚህ ወደዚህኛው ክብር ከተጠራን በቃ በቃ የሚባል ነገር የለም። ልካችን የኛ የክብር ልካችን እሱ ነው። የውበት ልካችን እሱ ነው። በቃ ሁሉን ነገር ብትጠሩ ልካችን ኢየሱስ ነው። ኢየሱስ ነው። ሚዛናችንም ኢየሱስ ነው። በዛ ልክ ነው የምንመዝነው። በዛ ልክ ነው እሱን ለመምሰል ነው የተጠራነው። እሱን ለመምሰል ነው የተጠራነው። ስለዚህ እሱን ባየነው ቁጥር ደግሞ ከክብር ወደ ክብር እየተለወጥን እንሄዳለን። እሱን እየመሰልን እንሄዳለን። የጌታን ፊት እንደ መስተዋት እያብለጨለጭን ማለት ነው። መንፈስ ከሚሆን ጌታ ጋር እንደሚደረግ ያን መልክ እንድንመስል ከክብር ወደ ክብር እንሄዳለን ተብሎ ስለተጠራ የኛ ልክ አንድ ሀብታም ቤት ገብተን ጴንጤ የሆነን ብቻ መተን church ላይ አንድ ሰባኪ ዝም ብሎ እያለን በቃ ዝም ብለን እዛ ጋር እየተሰባሰብን እሑድ እሑድ ተበትነን ሄደን ከዛ በኋላ የት እንዳለን፣ ምን እንዳለን፣ እንዴት እንደምንጸልይ፣ ምን እንደተፈጠረ፣ የትኛው ላይ እንደተጠራን፣ ምን እንደተደረገልን የማናቅ ሰዎች ከሆንን ኃይለኛ ችግር አለው። ኃይለኛ ችግር አለው። ስለዚህ እቺ ሴትን ማየት ጥሩ ነው። ወደኋላ ሄዶ ምን አይነት ጉዞ! ይሄ እኮ ሴት አንድ የሆነች እስራኤል ላይ የነበረች ሴት አይደለም። ይሄ ትንቢት ነው፣ ትንቢት ነው። ይሄ እኛ ልንገባበት የታለ ትንቢት ነው። የቅድስተ ቅዱሳኑ የእልፍኙ ክብር ነው። ይሄ ክብር ነው። ስለዚህ ይሄንን ነገሮች እንግዲህ በቃኝ የማይባል ነገር ስላለ በቃኝ የሚባል ህይወት ላይ ከቆምን አለቀ ነገሩ። ልኬ የኔ ብቃት ነው። የኔ እዚች ጋር ደርሻለሁና በቃኝ። ልኬ አገልግሎት ነው። ልኬ ሀብት ነው። ልኬ ገንዘብ ነው። ልኬ ዝና ነው። ልኬ ምናምን ነው የሚሆነው ከዛ በኋላ። ለዚህ ነው ወደ ከርቤው ተራራ ወደ ዕጣኑም ኮረብታ እወጣለሁ ያለችው፣ ልክ ወደ ሌለው ህይወት ለመውጣት፣ ልክ ወደ ሌለው ህይወት ለመውጣት የተነሳችው ማለት ነው። እና ይሄ ሁሉ ክብር የግድ ያስፈልገናል። ከዚህ ውጭ ደግሞ ምንም ነገር የለም። የተቀበልናቸው ደግሞ በጣም የሚገርመውን ነገር ስሙ።
አሁን እዚህ ምድር ላይ ያለን በስጋ ያለን እነዚህ አሁን የመጣችበትን መንፈሳዊ ልምምዶችና ክብር የምንላቸው ከክብር ወደ ክብር ህይወታችን ከንጉሱ ጋር ተጣብቆ በሄደ ቁጥር የዘላለም ሌላ ክብር አለው። የዘላለም ሌላ ሽልማት የሚባል አለው። የዘላለም ልዩነትም ይፈጥራል ማለት ነው። የዘላለም ልዩነትም ይፈጥራል። ስለዚህ ከዚህ አንጻር ነው እየተመለከትን የመጣ ነው እና የከርቤው ተራራ ምንድን ነው ብለናል? ከፍ ያለው መጠራት፣ የከፍ ያለው አይደለም፣ የመጨረሻ ጣራ የደረሰው መጠራት የምታገለግልበትን ጸጋና ምንድነው የተሰጣት ማንነት ነው የተሰጣት ብለናል። ጡት ሲገጠምላት እና ከሰባቱ ውበቶች መካከል አንደኛው ምንድነው ማለት ነው? የመጨረሻ የተጠገላ ጡትሽ ተብሎ ነው። እና ይሄንን ጡት በደንብ ማየት አለብን። ይሄ ጡት ወሳኝ ነው። ይሄን ጡት ደግሞ ለመረዳት በትክክል ውስጥ መጽሐፉ ራሱ የሚናገረውንም ከሌሎች መጽሐፍ ቅዱስ ጋራ በደንብ አድርገን ከዚህ በፊት በትንሹ አንስተነዋል፣ ግን አሁን በደንብ እንዲገባን ተያያዥነት ስላለው በደንብ አስተምራቸዋለሁ። እና ይሄ ትምህርት ለዋጭ ትምህርት ነው ብያቸዋለሁ። ለዋጭ ትምህርት ብቻ እኛን ብቻ ሳይሆን የሚለውጠን፣ እኛን ብቻ ሳይሆን ፍላጎታችን፣ አስተሳሰባችንን፣ አካሄዳችንን፣ አመለካከታችንን ብቻ ሳይሆን የሚለውጠው ይሄ ትምህርት ሌሎች ሲያገለግሉ ልበላችሁ ወይ ሲመሩ ወይ ደግሞ የሆነ የሆነ ነገር ሲያደርጉ የመለየትንም መንፈስ ይዞልን የሚመጣ ትምህርት ነው። ይህ ትምህርት ያው መንፈስ ነው እንግዲህ ከመንፈስ ጋር ከተካፈል ነው ይዞልን ይመጣል። ምን ማለት ነው? የከርቤው ተራራ ያልሆነ ትምህርት በትክክለኛው መልኩ እንለየዋለን። የከርቤ ተራራ ያልሆኑ ትምህርቶችን፣ አገልግሎቶችን፣ የከርቤው ተራራ ያልሆኑ ዝማሬዎችን፣ የከርቤ ተራራ ያልሆኑ የመንፈሳዊ ጉዞዎችን፣ ስብስቦችን፣ አመለካከቶችን፣ የከርቤ ተራራ ያልሆነ አምልኮዎችን፣ በጠቅላላ ብዙ ነገሮችን ማለት ነው። በጣም ብዙ ነገሮችን ይይዝልናል። ከዛም ባሻገር ደግሞ ኢየሱስ እውነተኛው ኢየሱስንና fake የሆነውን ኢየሱስን በዚህ ምድር ላይ አሁን በዚህ ዓለም ላይ ያለው አሁን አይደለም የተፈጠረው፣ ይሄ ሐዋርያቶች እያሉ የተፈጠረ ጉዳይ ነው። እስካሁን ድረስ አለ። እውነተኛው ኢየሱስ የምንለው አለ፣ ውሸተኛው ኢየሱስ የሚባለው አለ። እነዚህን ሁለቱ ይሄ ሁሉ ነው የከርቤው ተራራ የሚነግረን፣ ስንመጣ እናየዋለን። ይሄንን ሁሉ የምንለይበት ነው። ግን የከርቤውን ተራራ ለማገልገል እና ወደ ከርቤው ተራራ ለመውጣት ግን የመጀመሪያው ሰባተኛው እንትን እሱን ትንሽ እንመልከተው፣ ጡት የሚባለውን ማለት ነው። እንግዲህ ጡት የሚባለው ነገር ምንድን ነው? ጡት የሚባለው ነገር ምንም ጥያቄ በሌለው ነው መልኩ እዛ ጋር የተቀመጠ የአንዲት ሴትን ገላ ሊያሳየን የፈለገ መጽሐፍ አይደለም። መጽሐፍ ቅዱስ አይደለም በፍጹም ስላልሆነ ጡት የሚባለው ነገር መጽሐፍ ቅዱሳዊ አገላለጽ ነው። መጽሐፍ ቅዱሳዊ ደግሞ የሚናገረው ስለ ጡት ሲናገር መንፈሳዊ ካደረግነው መጋቢነትን፣ ሰጭነትን አይደል አሳዳጊነትን የሚያሳይ ነው። አጥቢነትን የሚያሳይ ነው። እና ኢሳይያስ 60:16 ላይ ስለ እስራኤል ሲነገር ምን ተባለ? የአሕዛብንም ወተት ትጠጫለሽ የነገስታትንም ጡት ትጠቢያለሽ ተብሎ ይሄ ምን ማለት ነው? ባለፈውም ይሄን ትንሽ አይተናል። የነገስታትን ጡት ትጠቢያለሽ ብሎ መጽሐፍ ቅዱስ ሲናገር ሄዶ ነገስታት ጋር ያለ የስጋ ጡት ትጠቢያለሽ ማለቱ እንዳልሆነ መቼም ግልጽ ነው። ማለየም እንደዛ ነው። ማለየም ጡት ብሎ ሲናገር የስጋ ጡትን ሊያሳየን ፈልጎ በፍጹም አይደለም፣ በፍጹም አይደለም። እስራኤል እንግዲህ ይሄንን ጡት ትጠቢያለሽ ሲባል አሕዛብ ላይ ያለውን ሀብታቸውን፣ ለምሳሌ አንድ መንግስት ውስጥ ያለ ነገር ካለ እዛ ውስጥ ያለውን ነገር ሁሉ ሙጥጥ አርጋ እንደሚጠባ ሰው ጠብታ ይዛ ትሄዳለች እና ትጠጫለሽ የአሕዛብን ወተት የነገስታትንም ጡት ትጠቢያለሽ ይላት። Literally የተጻፈ አይደለም፣ መንፈሳዊ አገላለጽ ነው። ግን በሰው በጡትና በወተት ነው አገላለጹ የተገለጠው። እንደገና ኢሳይያስ 66 እና 11 ላይ ደግሞ እንደዚህ ብሎ ደግሞ ለእሷ ይሰጣታል። ትጠቡ ዘንድ፣ ይሄ እግዚአብሔር ራሱን ያቀረበበት ነው። ትጠቡ ዘንድ ከመጽናናቷም ጡት ትጠግቡ ዘንድ እጅግም ጠጥታችሁ በክብሯ ሙላት ደስ ይላችሁ ዘንድ እያለ ይገልጣል ማለት ነው። ይሄ ምን ማለት ነው? ይሄ ተስፋ ነው የተሰጣት። ጡት የሚባል ነገር ነበራት እስራኤል ማለት ነው። ያንን ጡት የገጠመላት ጡት የሚባለው ነገር የማጽናናት ጡት ነው። ያ ጡት ደግሞ ምን ብለናል? ያጠግባል ብለናል። ከዚህ በፊት አይተነዋል። እጅግ መጠጣት እንችላለን። ያረካል፣ ያጠግባል። ጡቱ ደግሞ ማርካትና ማጥባት ብቻ ሳይሆን ክብር የሚባል አለበት። የክብር ሙላት፣ በክብሯ ሙላት ደስ ይላችሁ ዘንድ ብሎ ይናገራል። ስለዚህ ያንን እስራኤል የተገጠመላትን ጡት የሚጠባ፣ መንፈሳዊውን ጡት የሚጠባ ማለት ከእግዚአብሔር ዘንድ የሆነው የማጽናናቱ ኃይል በእስራኤል ጡት በኩል ተገልጦ አሕዛብ ያንን ጡት እየጠቡ የዘላለም አምላክ እግዚአብሔርን ማንነት እንዲያገኙ፣ እንዲረኩ፣ እንዲጽናኑ ወይም ለቤተ ክርስቲያን ብናመጣው ይህንን እንትን በቤተ ክርስቲያን ላይ የተገጠመላት ጡት ማለት ነው። የማጽናናት ጡት የሚባል አለ። የእግዚአብሔርን ማጽናናት በቀል ልትሉት ትችላላችሁ፣ ማጽናናት ልትችሉ ትችላል፣ ጸጋ፣ መዓት ነገር በጡት በኩል አልፎ ሌሎች ሰዎች ይጠቡታል። ሲጠቡት ግን ውጤት አለው። ሲጠቡት እጅግ ይረካሉ፣ ይጠግባሉ፣ ይጽናናሉ፣ ይደሰታሉ። እሱ ብቻ ሳይሆን የክብር ሙላት የሚባል ነገር ያ ጡት በዛ ጡት መካከል አልፎ የሚመጣው ነገር የክብር ሙላት አለበት። የእግዚአብሔር የክብሩ ሙላት በጡቶቿ በኩል ይተላለፋል። ቤተክርስቲያንም እንደዚህ የተገጠመላት ጡት አላት፣ ጡት አላት። ስለዚህ ሌላ ማስረጃ ልንገራችሁ። ዘዳግም 32 ላይ 13 ላይ ለእስራኤል ሕዝብ የተነገረ ነው እና በምድር ከፍታ ላይ አወጣው አለው። እስራኤልን ከምድረ በዳ ከግብፅ ከባርነት ቤት ካወጣው በኋላ ተስፋ የተሰጠ ነው። በምድር ከፍታ ላይ አወጣው፣ የእርሻውንም ፍሬ በላህ፣ ከአለት ድንጋይ በሚገኝ ማር ከጭንጫውም ድንጋይ በሚገኝ ዘይት አጠባህ ተብሎ እግዚአብሔር ነው ይህንን ያደረገው። ምንድን ነው ያደረገው? በምድር ከፍታ ላይ ለምሳሌ ወደኛ ብናመጣው ይህንን ጥቅስ ምን አደረገን እግዚአብሔር? የሌለ ከፍታ ላይ ወስዶ አስቀመጠን። ከጨለማው ዓለም አመጣና በክርስቶስ ኢየሱስ አድኖ ይህ ነው የማይባል ከፍታ ውስጥ ቅድም እንደነገርኳችሁ ማለት ነው የእግዚአብሔር ቤተሰብ ወደ መሆን ከፍታ ውስጥ የመጨረሻ ከፍታ ውስጥ አመጣን። አሁን በምድርም ሆነን እንደዛ ሆነን የመጨረሻ ከፍታ ውስጥ አመጣን። ከዛ በኋላ ከራሱ እርሻ አበላን፣ እያበላንም ነው ያለው። ለዚህ ነው የተጠራ ነው። ከአለቱ ድንጋይ በሚገኝ ማር፣ ከክርስቶስ በሚገኝ ከዛ ማር ተጠቃሚ። ማር ሲባል ዝም ብሎ ማር ሳይሆን መዓት መንፈሳዊ ብልጽግናን የሚያሳይ ነው። ጣፋጭነቱን የሚያሳይ ነው። ጠቃሚነቱን፣ ኃይል ሰጪነቱን፣ አይን መክፈቱን መዓት ነገር የሚያሳይ ነው። ግን ይሄ አለት የሚባለው ድንጋይ ውስጥ ያለ ማር አለ። እዛ ውስጥ ካለው ማር አበላን። ከጭንጫው ድንጋይ፣ ይሄ ጭንጫ የሚለው ባልጩት ድንጋይ ማለት ነው። የባልጩቱ ድንጋይ የተገረዝንበት ድንጋይ ማለት ነው። እስራኤላውያኖች የተገረዙበት ድንጋይ፣ በባልጩት ድንጋይ ግረዛቸው ብሎ የእስራኤል ልጆች ከግብፅ ከባርነት ቤት ከነሸለፈታቸው ስለወጡ መገረዝ ሆነላቸው ማለት ነው። መገረዝ ሆነላቸው፣ ጌልጌላ ሆነላቸው። እግዚአብሔር የተመሰገነ ይሁን። በባልጩቱ ድንጋይ የተገረዙት በክርስቶስ። ወደ መንፈሳዊ ዓለም ወደ አዲስ ኪዳን ስናመጣው ደግሞ እኛ በእውነት በመንፈስ የተገረዝንን፣ በክርስቶስ በመንፈስ የተገረዝንን፣ በባልጩቱ ድንጋይ መንፈሳዊ ግርዘት ተደርጎልን የስጋው ልባችን ወደ ማን ነው የድንጋዩ ልብ ወደ ስጋ ልብ የተለወጠልን የክርስቶስን ልብ የተቀበልን ሰዎች ነን። ስለዚህ ምን ይላል ባጭሩ? ከባልጭቱ ድንጋይ በሚገኝ ዘይት አጠባው አጠባው ብሎ ይናገራል። ወይም አጠባሁ እና መጥባት የሚባል ነገር አለ። ከጡት ጋር የተያያዘ ነው። ይሄ ሁሉ የሚናገረው ስለምንድን ነው? በአጠቃላይ ሲገልጥልን ምድራዊ አገላለጽ ነው። ምድራዊ አገላለጽ ነው። ምሳሌያዊ አገላለጽ ነው። ዕቃን ተጠቅሞ፣ ተራራን ተጠቅሞ፣ ድንጋይ ተጠቅሞ፣ ዘይትን ተጠቅሞ፣ ማጥባት የሚባለውን ነገር ተጠቅሞ የገለጸበት ነው። ግን መንፈሳዊ ምግብ የሚባለው የሚተላለፍበት መንገድ ነው ጡት ብለን ስናስብ። በሌላ አነጋገር አሁንም እንዲገባን አምስቱ ስጦታዎች ማለት ነው። አምስቱ ለቤተ ክርስቲያን የተሰጡ ስጦታዎች አይደል? ሐዋርያ፣ ነቢያት እና አስተማሪ፣ ወንጌላዊ፣ እረኛ የምንላቸው ነገሮች እነዚህ በጠቅላላ already ጡት ተገጥሞላቸዋል። ጡት ተገጥሞላቸዋል። ስለዚህ እነዚህ አጥቢዎች ናቸው፣ አሳዳጊዎች ናቸው፣ መጋቢዎች ናቸው፣ መጋቢዎች ናቸው። አሁን እኔ እዚህ ጋር ቆሜ እያጠባዋችሁ ነው። መንፈሳዊ ምግብ እያጠባዋችሁ ነው። መንፈሳዊ ምግብ እየመገብኳችሁ ነው። እግዚአብሔር በሰጠኝ ጸጋ አማካኝነት በጡቴ ማለት ነው እየመገብኳችሁ ነው። እና በተፈጥሯዊ ነገር ሲገልጥልን ጡት ይላል። መንፈሳዊ ነገሩ በቃል ነው። በቃል አሁን እናንተ ጋር ገብቶ ምግብ ይሆናል ማለት ነው። ስለዚህ ጳውሎስ ወተትን ጋትኳችሁ ሲል እዛ ተናግሯል አለ መጽሐፍ ቅዱስ ላይ፣ ገና ሕፃናት ስለነበራችሁ ወተትን ጋትኳችሁ እያለ ስለ መጋት ስለ ማጥባት ይናገራል። ይሄም መንፈሳዊ ነው እና ጡቶቿን በጣም ለማየት ስለፈለግን ነው። እና አንዳንድ ሰዎች እንደው ዝም ብለው ተነስተው ማለት ነው ከምድር ተነስተው ብዙ መረዳት ሳይኖራቸው መኃልየ መኃልየ ዘሰለሞንን የሆነች ሴት እንደሱ ካደረግን በጣም በጣም ከፍተኛ ኪሳራ ነው የሚሆን። እዛ ውስጥ ራቁቷን የሆነች ሴት፣ ራቁቷን የሆነች ሚስት እንበለው ወይም እንደው ዝም ብላ ራቁቷን የሆነች ሚስት እዛ ጋራ የሆነ የኔን የፍቅር ፍላጎቴን የሚያነሳሳ መጽሐፍ አድርጋችሁ ካሰባችሁ በጣም አስቸጋሪ ነገር ነው የሚሆነው። እሱ መጽሐፉን ባታነቡት ይሻላል። እዛ ጋር ግን ያለው የዘላለም ነገር የተጻፈበት ነው። ጌታ የተመሰገነ ይሁን። ስለዚህ ይሄ ጡት አጥቢነትን የሚያሳይ ነው፣ መጋቢነትን የሚያሳይ ነው። እና ጳውሎስ በሌላ አገላለጽ ኤፌሶን 3:2 ላይ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት ይላል። ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል ብሎ ይናገራል። እሱ የተሰጠው የእግዚአብሔር ጸጋ መጋቢነት ነው። ይመግባል፣ ያጠባል፣ ወተትን ይግታል፣ ይመግባል። ክብር የሚባለው ነገር ይሄ ወተት ብቻ ሳይሆን በጡት ውስጥ የሚተላለፈው በመንፈሳዊ ጡት ውስጥ ክብር የሚባለው ነገር፣ የከርቤው ተራራ የሚባለው ነገር ሁሉ በዚህ ውስጥ ነው የሚያልፈው። የከርቤው ተራራ የሚባለው ነገር ከሰማይ ለሰማይ የሆነ ነገር ሁሉ በዚህ ጡት ውስጥ ያልፋል። ውበት ብትሉት፣ ሽታ ብትሉት፣ መዓዛ ብትሉት ወደ ሰዎች የሚተላለፍ ሆኖ የሚተላለፈው በዚህ በተገጠመልን ጸጋ፣ የመጋቢነት ጸጋ፣ የመጋቢነት ጡት ውስጥ ነው አልፎ ወደ ሌሎች የሚፈሰው። ለእሷ የተሰጣት ክብር ይሄ ነው እና በደንብ አሳያቸዋለሁ። እና አንደኛ ቆሮንቶስ 4:1 ላይም እንደዚሁ ይላል። እንዲሁም ሰው እኛን ይላል ጳውሎስ ነው የሚለው። እንዲሁም ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ብሎ ይህንንም ደግሞ ይናገራል ማለት ነው። ስለዚህ የመጋቢነት እንትን የሚያሳይ ነው። ባለፈውም አሁንም ትንሽ ጠቀስ አድርገነዋል። ባለፈው ላይ አይደለም ውዴ ለእኔ በጡቶቼ መካከል እንደሚያልፍ እንዳረፈ እንደተቋጠረ ከርቤ ነው ብላ የተናገረችው እሱ ራሱ ፍለጋ የሌለው ክርስቶስ በልባችን በጡቶቻችን መካከል ማለት ነው። በልባችን በውስጥ ሰውነታችን ውስጥ ያ ክርስቶስ የሚባለው ነገር መጥቶ ሲቀመጥ ራሱን የቻለ አንድ የሆነ ኃላፊነት ነው የሚሰጠን። ያ የተቋጠረውን ከርቤ፣ ፍለጋ የሌለውን ከርቤ ክርስቶስን የምናስተላልፈው በጡቶቻችን መካከል ስለሆነ ማለት ነው። ያ በውስጥ ሰውነታችን የተረዳ ነው የተቀመጠውን ማንነት ማለት ነው። ስለዚህ ይህንንም የሚያሳይ ነው። ስለዚህ እቺ ከፍ ያለውን መጠራት በጡቶቿ ለመመገብ የሚያስችል ጸጋን የተቀበለችው እሷ ግን በደንብ እንዲገባን ማለት ነው። ይሄ ጡት እሷ ከፍ ያለውን ነው የምታገለግልበት ያልነው ጡት ለምሳሌ አምስት የአገልግሎት የአምስቱ የአገልግሎት ስጦታ ብለን የምንለው ወይም አራት ልንለው እንችላለን። ብቻ ሁለት ፓስተሮች እናምጣ። ለምሳሌ እዚህ ጋም ፓስተር የሚባል ፓስተር እከሌ አለ፣ እዚህ ጋም ደግሞ ፓስተር የሚባል ፓስተር እከሌ አለ። እነዚህ ሁለቱ ሰዎች በእግዚአብሔር የፓስተርነትን ጸጋ ተቀብለዋል እንበል። በትክክል የተቀበሉ ናቸው። የመጋቢነትን ጸጋ ተሰጥቷቸዋል። እግዚአብሔር ለዚህ ስራ ሾሟቸዋል ማለት ነው። ለዚህ ስራ የተሾሙ ሁለት እከሌዎች፣ ፓስተር እከሌዎች ማለት ነው። እነዚህ ሰዎች አንደኛው በዚህ process ውስጥ አልፎ አሁን ባየነው ከክብር ወደ ክብር ከኃይል ወደ ኃይል በሚሄደው ክብር ውስጥ አልፎ ወደ ከርቤው ተራራ ደርሶ ጡቶቹ ላይ የተለየ ውበት፣ የተለየ መጋቢነቱ ላይ የተለየ ጸጋ ያለፈ፣ ከፓስተርነት ያለፈ፣ church ሄዶ ሰንበት ሰንበት ከመሰብሰብ ያለፈ ሌላ ማንነትና ጸጋ በዚህ ሰውዬ ላይ ሊኖር ይችላል። እከሌም ፓስተር ነው፣ እከሌም ደግሞ ፓስተር ነው የሚባለው። ይሄኛው ግን ብሎ ደንዝዞ መጽሐፍ ቅዱሱን ለሃይማኖት በቃ ለራሱ ማጫወቻ ሊያደርገው ይችላል። ይሄ አንድ ቀን ተጠያቂ ነው፣ የማይቀር ጉዳይ ነው። ይሄኛው ሰውዬ ፓስተር ሆኖ ልክ ጌታ ብሎናል እኮ፣ በቤቱ የሾመው ታማኝ ባሪያ ማን ነው? ምግባቸውን ምን በጊዜ ይሰጣቸው ዘንድ ነው ያለው። ምግባቸውን በጊዜው ይሰጧቸው ዘንድ በቤቱ የተሾመ ልባም ባሪያ ማን ነው? ልባም ባሪያ መሆን ከፈለግን ምርጫ የለንም። በእግሩ ስር ተደፍተን ከእሱ የሆነውን ነገር እየተሞላን በየቀኑ ወደማያልቅ በቃኝ ወደማይል ማንነት ደርሰን መሞላት የግድ ነው። በቃ የግድ ነው። ካለበለዚያ እዚህ ጋራ በቃ በአንድ ስብከት ታልቃለህ። በአንድ ስብከት ነው የምታልቀው።
ሁሌ ከምድር ለምድር በሆነ ነገር ያልቃል። ስለዚህ ምንም እንኳ በቤተ ክርስቲያን ውስጥ ስጦታዎች ቢኖርም እንኳን ስጦታዎቹ ወደ ክርስቶስ በመቅረብና ባለመቅረብ፣ እንደገናም ደግሞ በመረዳትና ባለመረዳት፣ እንደገናም ደግሞ እግዚአብሔርን በተለየ መልኩ በመፈለግና ባለመፈለግ መካከል ልዩነት ይፈጠራል። ልዩነት ይፈጠራል። አሁን ለዚች ሴት የተገጠመላት ግን ዝም ብሎ መጋቢ ብቻ ተብላ እንድትጠራ አይደለም፣ የሆነ አይደለም። በጡቶቿ ላይ አንድ ሌላ ክብር መጥቷል። የከርቤውን ተራራ የምታገለግልበትን ክብር ነው የተሰጣት። አሁን ያለውን ስሙ። ከዚህ በኋላ ያለው ነው በጣም ቁልፍ ነገር እና ምን አይነት ጡት ነው የተገጠመላት የሚለው በጣም አጠያያቂ ነው እና ጡቱን መረዳት አለብን አይደል? ምን አይነት ጸጋ ነው የተቀበለችው? ይሄንን ከተረዳን ይሄንን ጡት በከፍተኛ ሁኔታ ነው የምንፈልገው። ካልተረዳነውስ? ካልተረዳነው አንፈልገውም። ስለዚህ የግድ መረዳት አለብን። ከከርቤው ተራራ ጋር የተያያዘ ነው። ይሄ ጡት ከሌለን የከርቤው ተራራ የለም። ይሄ ጡት የከርቤው ተራራ ደግሞ ውስጥ ካለን ይሄ ጡት የግድ ነው። ሁለቱ የተያያዘ ነው። ሁለቱ አብሮ የሚሄድ ነገር ስለሆነ ይሄንን ጡት በጣም መረዳት ስላለብን በመጀመሪያ ዳግሜ ላንብበው ጥቅሱን። ሁለቱ ጡቶችሽ መንታ ሆነው የተወለዱ፣ አንደኛ ጡቶቿ ምንድናቸው? መንታ ሆነው ነው የተወለዱት። መንታ የሚለው ቃል በጣም ቁልፍ ቃል ነው። ከዚህ በፊትም ተምረናል እና ጥርሶችሽ ታጥበው እንደተሸለቱ ሁሉም መንታ እንደወለዱ ብሎ ስለ መንታ ተናግሯል። ምን ማለት ነው? መንታ የሚባለው ነገር ይሄኛውና ይሄኛው ጡት አንድ አይነት ነው፣ መንታ ነው። ይሄ የቀኙ ከግራው ጋራ መንታ እኩል ነው፣ አንድ አይነት ነው ለማለት አይደለም። እንደሱ አይነት አገላለጽ አይደለም ያለው። ጡቶቿ ከሆነ ነገር ጋራ መንታ ናቸው። ከማን ጋር ቢባል ከሚዳቋ ጋር ነው መንታነታቸው። ሁለቱ ጡቶቿ የሚዳቋን ግልገሎች ይመስላሉ። መጋቢነቷ መንታ ነው። ከማን ጋር ነው መንትነቱ ነው። ይሄ መንታ የሚባለው ነገር በጣም ቁልፍ ነገር ነው። መንታ የሚባለው ባለፈውም ይሄንን ትንሽ አስረድቻቸዋለሁ። እንግዲህ አንደኛ ዜና ላይ፣ አንደኛ ነገስት ላይ ያለ ቃል ነው። ምዕራፍ 6 ላይ ስለ ኪሩቤሎቹ ሲናገር ማለት ነው። ሁለቱ ኪሩቤሎች 10 ክንድ ነበራቸው አይደለም? ሁለቱም 10 10 ክንድ ነበራቸው። ሁለቱም ኪሩቤሎች ደግሞ አንድ ልክና አንድ መልክ ነበራቸው ብሎ ይናገራል። እዚህ ጋር ያለውም አንድ አይነት ነው፣ እዚህ ጋርም ያለው አንድ አይነት ነው። በእግዚአብሔር አእምሮና ሐሳብ ስለተሰራ ይሄኛውንም ስታዩት ሚዛኑ፣ ቁመቱ፣ ርዝመቱ፣ ከፍታው ሁሉ ነገር አንድ ነው። እዚህ ጋርም ያለ አንድ ነው። መንታ ናቸው። እነዚህ ሁለቱ መንታ ናቸው። ስለዚህ አንዱ ከአንዱ ጋር መንታ የሚባለው ነገር በትክክል የሚመስል ማለት ነው። በትክክል የሚመስል፣ አንዱ አንዱ ጋር ማትለዩት። እዚህ ጋር ያለው material እዚህ ጋርም አለ። እዚህ ጋርም የፈሰሰበት ጥበብ እዚህ ጋርም ፈሶበታል። እዚህ ጋርም ያለ ጸጋ ቢኖር እዚህ ጋርም ያለ ጸጋ አንድ አይነት ነው። ሁሉም መንታ ናቸው፣ አንድ አይነት ናቸው። ከሰማዩ ምስል ጋራ የሚስማማ መንታ ማለት ነው ባጭሩ። ከእግዚአብሔር አእምሮ ስለተሰሩ ከእግዚአብሔር አእምሮ ጋራ የሚስማሙ አንድ የሆኑ በእግዚአብሔር አእምሮ ውስጥ እንዳለ አይነት መንታ የሆነ ኪሩቤል አለ እዛ ጋር። በቃ እዛ ጋር ያለው ኪሩቤሉ የተሰራው ኪሩቤልና እርስ በርሱ ብቻ ሳይሆን መንታ የሆነው ከእግዚአብሔርም አእምሮ ጋር መንታ ነው። በእግዚአብሔር አእምሮ የእግዚአብሔርን አእምሮ እዛ ላይ ታነባላችሁ ማለት ነው። ልክ በሰማያዊ ምሳሌ በክርስቶስ ልብ ውስጥ እንዳለ መጥቶ የተቀረጸ የተሰራ የክርስቶስን አእምሮ የሚያሳይ ማለት ነው። የክርስቶስን አእምሮ የሚያሳይ። ስለዚህ የዚህች ጡት ከማን ጋር ነው መንታ ብለን ስንጠራ ከማን ጋር ነው የሆነችው? ከሚዳቋ ጋር ነው መንታነቷ። ሁለቱ ጡቶችሽ እንደ ሁለቱ እንደ ሚዳቋ ግልገሎች ናቸው። ማለየ 7:4 ላይም ይሄ ቃል ተደግሟል። ምን ተደግሟል? ሁለቱ ጡቶችሽ እንደ ሁለቱ እንደ ሚዳቋ ግልገሎች ናቸው ተብለዋል። ስለዚህ በማለየ ደግሞ ቋንቋ በማለየ ሰለሞን ቋንቋ ሚዳቆ የሚለው ክርስቶስን ነው። ዋላ የሚለው ክርስቶስን ነው አይደል? ክርስቶስን ነው። ይህንንም አስረግጬ ልንገራችሁ፣ መጽሐፍ ቅዱሱ የራሱ የንጉሱ መጽሐፍ ስለሆነ ማለት ነው። እና ሚዳቋ የክርስቶስ ምሳሌ ነው። ማለየ 2:9 ላይ ውዴ ራሷ ስትናገር ውዴ ሚዳቋን ወይም የዋላ እምቦሳን ይመስላል ብላ በቃ በሱ ተመስሏል። ይሄ ብቻ አይደለም፣ ከዚህም ጠለቅ ያለ ነገር አለበት። ግን እንደ ምሳሌ እንደ ማስረጃ ነው ይሄን ማነብላችሁ። መኃልየ መኃልይ 2:17 ላይም ውዴ ሆይ ቀኑ እስከሚያልፍ ጥላውም እስኪሸሽ ድረስ ተመለስ ብለዋለች። ውዷን ንጉሱን ኢየሱስን ነው። ተመለስ፣ በቅመም ተራራ ላይ ሚዳቋን ወይም የዋላን እምቦሳ ምሰል ብለዋለች። አሁን ኢየሱስ በቅመሙ ተራራ ላይ እንዴት ነው የተገለጠው? ሚዳቋን ወይም የዋላ አንበሳን መስሎ ነው የተገለጠው። እንደገና 2:7 ላይ እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅር እንዳታነሳሱት እንዳታስነሱትም በሚዳቋና በምድረ በዳ ዋላ አምላችኋለሁ ብላ ይሄንን በተለይ ባለፈው በደንብ አድርገን አይተነዋል አይደለም? በዚህ ሚዳቋ በምድረ በዳ ሚዳቋና በምድረ በዳ ዋላ የሚለው ቃል ሚዳቆና ዋላ የሚለው ቃል የተሰወረ ምሳሌያዊ አገላለጽ ነው። የተሰወረ የአምላክ ስም አለበት ብለናል። ወይም word play የምንለው ማለት ነው። እዛ ውስጥ ሌላ አለ። ሚዳቆ ሲል ሚዳቆ ብቻ አይደለም፣ ዋላ ሲል ዋላ ማለት አይደለም። ስለዚህ የተደበቀ የአምላክ ስም አለበት ብለን ይህንን በደንብ አድርገን ተመልክተናል ማለት ነው። ኤሎሄም ሻዳይና ጸባዖት የሚል ስም አለበት እና ይህንን አሁን እንደገና ማብራራት ጊዜ ይፈጅብናል፣ ግን link ኡን እንትኑ ላይ screen ኑ ላይ እለጥፍላችኋለሁ። ግን ባለፈው አንዱን ቃል በደንብ አድርገን ተርጉሞ ነው ነበር እና መኃልየ መኃልይ 2:7 ላይ ያለው ምን ለማለት እንደተፈለገ ተርጉመነው ስለነበር ይህን ትርጉም ዝም ብዬ አንብቤላችሁ ልሂድ። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅር እንዳታነሳሱትና እንዳታስነሱት በምድረ በዳ ዋላ የሚለው እዛ ውስጥ የተሰወረ የአምላክ ስም አለበት። ትክክለኛው የሄብሩ ቃል ሌላም ትርጉም አለው። ሚዳቆ ብቻ ሳይሆን ሌላም ትርጉም ስላለው ትርጉሙ ምንድነው? እንዳታነሳሱት በኤሎሄም ሻዳይ ሁሉን በሚችል በሰራዊት ጌታ እግዚአብሔር ማለት ነው። ዋላ የሚለው ደግሞ ጸባዖት የሚለውን ትርጉም ነው የሚሰጠን። ጸባዖት በሰራዊት ጌታ በእግዚአብሔር በጸባዖት አምላቸዋለሁ ነው ያለችው። ስለዚህ መኃልየ መኃልየ ሰለሞን ላይ ያለው ውዷ በዋላ የተመሰለበት የእግዚአብሔር ስም አለበት። ዋላ ሜዳቆ የሚለው ነገር የእግዚአብሔር ስም አለበት። በውስጡ የተሰወረ የእግዚአብሔር ስም አለበት። ስለዚህ ይህንን እንግዲህ በሰፊው ባለፈው አይተናል ማለት ነው። አሁን ጡቶቿ ከማን ጋር ነው መንታ የሆኑት ማለት ነው? ከሚዳቆ ጋር ነው። ከማን ጋር ነው? ባጭሩ አሁን ባየነው ትርጉም አማካኝነት ከውዷ ጋር ነው። ጡቶቿ ልክ ክርስቶስን ነው የሚመስሉት። ልክ ሚዳቋን ነው የሚመስሉት። ልክ ዋላውን ነው የሚመስሉት። መንታ ተብሎ የተጠራላትን ያንን ነው የሚመስሉት። ስለዚህ በጡቶችሽ መካከል ብሎ ይህንን ጡቶቿን ወደ ክርስቶስን ወደ መምሰል ሲያሳድግላት ከክርስቶስ ጋር መንታ ጡት ነው የተገጠመላት። መንታ ማለት በክርስቶስ ኢየሱስ ውስጥ ያለው በእሷም ጡት ውስጥ፣ ጡት ብለን ስንጠራ መጋቢ ማለታችን ነው። ስለዚህ መጋቢነቷ ማለት ነው ልክ እንደ ክርስቶስ ነው። ትምህርቷ ልክ እንደ ክርስቶስ ነው። ዓላማዋ ልክ እንደ ክርስቶስ፣ አጀንዳዋ በክርስቶስ ውስጥ ያለው ሐሳብ በእሷ ውስጥም አለ። እዚህ ጋር ያለው መጋቢነቷ ሲታይ ወይም በደንብ እንዲገባም ጳውሎስን እንውሰድ። መንታ የሚባለው ነገር እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ምኑ ነው ክርስቶስን የሚመስለው? አፍንጫው አይደለም፣ አይኑ አይደለም፣ ጸጉሩ፣ ቁመቱ አይደለም ክርስቶስን የሚመስለው፣ ባህሪውም አይደለም። ባህሪ ስላችሁ አለመጠጣት፣ አለማጨስም ምናምን የሆነ ነገር እንደዚህ በቃ ጨዋነቱም አይደለም ክርስቶስን የሚመስለው። ክርስቶስን የሚመስለው ምንድን ነው? በክርስቶስ ውስጥ የነበረው ሐሳብ በጳውሎስ ውስጥ ስለመጣ፣ ያ ጡት ስለተገጠመለት፣ ያ ማንነት ስለተገጠመለት ጳውሎስ አስተማረ ማለት ክርስቶስ አስተማረ ማለት ነው። አትፍቀውም፣ አትዘርዘውም፣ አትደልዘውም። እኔ ክርስቶስን እንደምመስል እኔን ምሰሉ ያለበት ማለት ነው። በምንድን ነው የመሰለው? ዓላማውን በማገልገል ሐሳቡን፣ አጀንዳውን፣ በቃ ከዛ ውጭ ምንም ነገር የለም። Even እውቀት የሚባል እኮ ነው የምላችሁ። እውቀት የሚባል ነገር ጳውሎስ ጋር ሄዳችሁ ብትፈልጉ ከሰማያዊ እውቀት ሌላ ሌላ ነገር ላለማወቅ ቆርጧል። መቁረጥ ብቻ የለም የለም። ይህንን ነው የከርቤው ተራራ የምንለው። እንደውም አንዱ ትልቁ ነገር የከርቤው ተራራ ክብር ብለን የምንጠራው ይህ ሁሉ ነገር ያለበት ስለሆነ እናዋለን በሰፊው። ግን ይሄ በደንብ ይግባችሁ። መንታ የሆነ መጋቢነት አለ።
ኢየሱስ ክርስቶስ አብ እኔን እንደላከኝ፣ አብ እኔን እንደላከኝ አለ፣ እናንተን ደግሞ ላኳችሁ። እናንተን የተቀበለ እኔን ይቀበላል ብሏል። በምንድን ነው? ኦይ ጴጥሮስ ሆይ ሐዋርያው መጣህ እንዴ ምናምን ብለህ በቃ ድግስ ስለደገስክለት ነው? እንደሱ ነው ጴጥሮስን መቀበል፣ ሐዋርያቶችን መቀበል እሷ አይደለም። በክርስቶስ የነበረውን ነገር በእነሱ ላይ ስላስቀመጠው፣ አባቱ የላከበትን ነገር በእሱ ላይ የተቀመጠውን መልሶ ለነሱ ስላሸከማቸውና እሱን ሄደው ባገለገሉ ጊዜ ክርስቶስን ነው የሚያገለግሉት። ከክርስቶስ ጋር አንድ አፍ ናቸው፣ አንድ ዓላማ ናቸው፣ አንድ አጀንዳ ናቸው። የነሱ መጋቢነት የነሱ ጡትነት ጡታቸው ልክ እንደ ክርስቶስ ነው፣ መንታ ነው፣ መንታ ነው። እና እነሱ ጋራ ያለ ትምህርት ቀጥታ በክርስቶስ አማካኝነት ከሰማይ የመጣ ትምህርት ነው ያለው፣ ያልተበረዘ ነው። ስለዚህ ይሄ ክርስቶስን ጡቶችሽ ሁለቱ ጡቶችሽ መንታ ሆነው የተወለዱ በውብ አበባ መካከል የተሰማሩ ሁለት የሚዳቆ ግልገሎችን ይመስላሉ ተብሎ የተነገረላት ሁለቱ ጡቶቿ፣ ሁለቱ መጋቢዎቿ፣ መጋቢነቷ ማለት ነው ከክርስቶስ ጋር የተያያዘ ነው። አሜን። ያ ቅድም ነግሬያቸዋለሁ። አንደኛው ወደ ክብር ይገባል፣ አንደኛው ላይገባ ይችላል። አንደኛው እረኛ ከምድር ለምድር ሊሰብከን ይችላል። ጡቱ የተበላሸ ነው። መጋቢነቱ የተበላሸ ነው። ገና ጡቱ ወደዚህኛው ክብር አልደረሰም። ወደዚህኛው ክብር አልደረሰም። የክርስቶስ ትምህርት የሚባለው በጡቶቹ መካከል ያልተገኘ ማለት ነው። ይሄንን የከርቤውን ተራራ ሊያመጣ የሚችል ጡት ያልተገጠመለት ማለት ነው። አንደኛው መጋቢ፣ አንደኛው መጋቢ ደግሞ ያ ጡት የተገጠመለት ሊሆን ይችላል። ሁለቱ ይዘውን የሚሄዱበት መንፈሳዊ ክልል ይህ ነው አይባልም ልዩነቱ። አንዱ ወስዶ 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 የሰው ባሪያ፣ የሰው አገልጋይ፣ እንደዛ የሰው ባሪያ የሚያደርግ ነገር አለበት። እዚህ ከምድር ለምድር ያጣብቀናል። ዝም ብሎ መንፈሳዊ ነገር እየተንቀሳቀስን እንድንሞት የሚያደርግ ነው። ሌላኛው ጡት ግን ወደ ከርቤው ተራራ ወደ ዕጣኑም ኮረብታ ይዞን የሚሄድ ትልቅ የሆነ ክርስቶስ የሚገለጥበት ጡት ሆኖ እናየዋለን ማለት ነው። ስለዚህ ሁለቱም ልዩነት አላቸው። ይሄ ይገባናል ብዬ አስባለሁ። እንደው ብዙ ማብራሪያ የማያስፈልገውም። ከዚህ በኋላ እንዴት ጡት ሆነ እንደዛ ምናምን ብትሉ መጽሐፍ ቅዱስ ነው የሚለው፣ መጋቢነትን የሚያሳይ ነው። በቃ መጋቢነቷ ግን ከማን ጋር ነው? ከክርስቶስ ጋር እኩል ነው። መንታ ነው፣ መንታ ነው። እሷ ተናገረች ማለት ክርስቶስ ተናገረ ማለት ነው። እሷ ተናገረች ማለት መሬት ጠብ የማይል የዘላለሙን የእግዚአብሔርን ሐሳብ በሰዎች መካከል አመጣች ማለት ነው። እና ይሄን የመሰለ ክብሩ ውስጥ መግባት ኧረ በጣም በጣም የሚገርም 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 ክብር ነው። የሚገርም ውበት ነው። የሚገርም መንፈሳዊ ብልጽግና ነው። ይሄ የሚገርም ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ቀጥሎ ያለውን ስሙ ደግሞ። Okay፣ ጡቶቿ፣ ሁለቱ ጡቶቿ መንታ ሆነው የተወለዱ ናቸው። ከማን ጋራ? ከሚዳቋ ጋር ማለት ነው። ሚዳቆ ግልገሎች ጋር ወይም ከሚዳቆ ወይም ከዋላ ጋር፣ ከክርስቶስ ጋር በል አይደል? Okay፣ ከክርስቶስ ጋር ሁለቱ ጡቶቿ መንታ ከሆኑ በምን መካከል ነው ጡቶቿ ሄደው እንዲያገለግሉ፣ የትኛውን ትምህርት እንዲያስተምሩ ነው ኢየሱስ ክርስቶስ በዛ ላይ ጡቶቿን የቀየረላት፣ ክብሩን የቀየረላት? የትኛው ቦታ ላይ ሄዳ እንድታገለግል ነው ቢባል በጣም የሚገርም ነው። በውብ አበቦች መካከል እንድታሰማራ ነው መጽሐፉ ነው የሚለው አይደል? ስለዚህ ምንድን ነው ይሄ? ሁለቱ ጡቶችሽ መንታ ሆነው የተወለዱ በውብ አበባ መካከል የተሰማሩ ኢየሱስን ይመስላሉ፣ ሚዳቆውን ይመስላሉ ነው የተባለችው። ግን መሰማሪያውን ቦታ ይዩት። አበባ የሚባል ነው። አበባ የሚባል ነው። ቦታው የት ነው የምታሰማራው? ወይም የምታሰማራው ሲባል የምትመግበው ማለት ነው። ሄዳ እንድትመግብ የታዘዘችው አበባ ነው። አበባ አበባ ነው። እሷም የምትበላው አበባ ነው። ሰዎችንም የምታበላው አበባ ነው። በአበባ መካከል ነው የምታሰማራው። ምን ማለት ነው? በግን ይዘን ሄደን በሳር መካከል እንደምናሰማራው ማለት ነው። እሷ መንጋዎቿን ይዛ፣ የምታሳድገውን ነገር ይዛ፣ አገልግሎት ነው ብላ ያለችው ሁሉ ነገር ከአፏ ሲወጣ የአበባው ክብር ነው የሚወጣው። አበባ ነው ምግቡ፣ አበባ ነው የሚባለው። Okay፣ ይሄ አበባ ደግሞ ኢየሱስ መንጋውን የሚያሰማራበት የት ነው ብለን ብንጠራ ደግሞ ራሱ እዚሁ መኃልየ መኃልይ ሰለሞን ላይ ደግሞ ተነግሮናል። 2:16 ላይ 3:2 ላይም ታገኙታላችሁ። ላንብብላችሁ። ውዴ የእኔ ነው እኔም የእርሱ ነኝ። ውዴ የእኔ ነው እኔም የእርሱ ነኝ፣ በሱፍ አበባ መካከል መንጋውን ያሰማራል ተብሏል። ይሄ መጽሐፍ ማለት ነው። አሁን መጽሐፍ ቅዱስ እዚህ ጋራ መጽሐፍ ቅዱስ ማለት ይሄ ያው መኃልየ መኃልይ ሰለሞን ማለት ነው። መኃልየ መኃልይ ሰለሞን ወይም የከርቤው ተራራ የሚባለው ነገር የመጨረሻ ጣራ የደረሰ የውስጠኛው የቅድስተ ቅዱሳኑ ሕይወትና ኑሮ ስለሆነ የሚነግረን ምግቡም ይለያል። በጣም ነው የሚለየው። ምግቡ ምን ይባላል? አበባ ይባላል። ለምንድን ነው አበባ የተባለው የሚለውን ነገር በደንብ አስረዳቸዋለሁ። ግን ምግቡ ምንድን ነው? መንፈሳዊ ምግቡ ምን ይመስላል ቢባል አበባ ነው። ኢየሱስም መንጋውን በመኃልየ መኃልይ ሰለሞን ያሰማራው በሱፍ አበባ መካከል ነው። እሷም እየበላች የመጣችው የሱፍ አበባውን ምግብ ነው እየበላች የመጣችው። የአበባ ደግሞ ወደ አበባነት የሚለውጥ ነገር ስላለው ማለት ነው። አበባ የሚባል ምግብ አለ። እሷም ይሄ ጡት ተገጥሞላት ምግቧ እንድታሰማራ አገልግሎቷን እንድታገለግል ምግብ መንፈሳዊ ምግብ ከጡቶቿ የሚወጣው መንፈሳዊ ምግብ አበባ እንዲሆን ተደርጎ ነው የተነገራት። ስለዚህ ምንድን ነው ምን እንዲበሉ ቢባል አበባ እንዲበሉ ነው። በቃ መንፈሳዊ ምግቡ አበባ ነው። ለምንድን ነው ከጡቶቿ መካከል አበባ የሚወጣው? አበባ እንዲበሉ፣ አበባ እንዲበሉ መንፈሳዊ አበባ የሚባል ነገር ስላለ ማለት ነው። ለምሳሌ መጽሐፍ ቅዱስ የሚናገረው ነገር አለ አይደለም? መና የሚባል አለ፣ ወተት የሚባል አለ። መልካሙን ዱቄትና ማርን ዘይትን አበላሁሽ እያለ ሕዝቅኤል 16 ላይ እንደሚናገረው ማለት ነው። ብዙ ምግቦች አሉ፣ የተለያዩ የተገለጡልን ምግቦች። ወተት የሚባል አለ፣ ስጋ ጠንካራ ምግብ የሚባል ነገር አለ፣ ጮማ የሚባል አለ፣ በዘይት እየተባለ የሚመጣ አለ። በመኃልየ መኃልየ ሰለሞን ግን ውስጥ የምናየው ምግቡ አበባ ነው። አበባ ነው። የአበባን ደረጃ ነው የያዘው። የመጨረሻ ጣራ የደረሰውን ደረጃ ነው የያዘው። ትምህርቱ የመጨረሻ ጣራ የደረሰ ነው ማለት ነው። ትምህርቱ ወደ ከርቤው ተራራ ወደ አበቦቹ ክብር የሚያመጣ ትምህርት ሆኖ ነው የተገለጠው እዛ ጋር ያለው። ስለዚህ ከምድር ለምድር የሚሆን ነገር የለበትም እዛ ላይ። Okay፣ አበባ ከሆነ ምግቡ እንዲበሉ የተነገራቸው እንድታገለግል የተነገራት መንፈሳዊ አበባ ከሆነ፣ ምግቡ አበባ ከሆነ፣ በሱፍ መካከል መንጋውን የሚያሰማራ ከሆነ ኢየሱስ ክርስቶስ፣ ይህ አበባ ከየት ነው የመጣው? ከየት ነው አበባው የመጣው? ምንጩ የት ነው? የአበባው ምንጭ የት ነው ብለን መጠየቅ አለብን አይደል? እንጠይቃለን። የአበባው ምንጭ እዛው መኃልየ መኃልይ ሰለሞን ላይ ይናገራል። አምስት መኃልየ መኃልይ ሰለሞን ምዕራፍ 5 ቁጥር 13 ላይ እንደዚህ ይላል። ስለ ኢየሱስ ክርስቶስ ሲናገር ስለ ውዷ ከንፈሮቹ እንደ አበባ ናቸው፣ እንደ አበባ ናቸው። የማን? የክርስቶስ ሚዳቆ የተባለው፣ ዋላ የተባለው፣ የተሰወረ የአምላክ ስም ያለበት፣ ጸባዖት የሆነው፣ የሰራዊት ጌታ እግዚአብሔር የሆነው፣ ኤልሻዳይ የሆነው ያ የኢየሱስ ክርስቶስ ከንፈር እንደ አበቦች ናቸው። እዚህ ከንፈሩ ላይ አበባ አለ። አበቦቹ ደግሞ በከንፈሩ ላይ የሚፈስስን ከርቤን ያንጠባጥባሉ። ምንድን ነው የሚያንጠባጥቡት? የሚፈስስን ከርቤ ያንጠባጥባሉ። አበቦቹ ሲነገሩ በሌላ አነጋገር ምን ማለት ነው? የሚፈስ ከርቤ አብሮ ያንጠባጥባሉ። በሚገባን ቋንቋ የአበባው አፍ የክርስቶስ የአበባው ትምህርት ስንማረው እኛን ወደ ከርቤው ተራራ ይወስደናል። እያንጠባጠበ ላያችን ላይ የከርቤውን ክብር ወደ ከርቤው ተራራ ይወስደናል። ወደ ከርቤው ተራራ ይወስደናል። ይሄ በደንብ እንዲገባችሁ ስለምፈልግ ነው በደንብ እንትን ምላችሁ። በጣም ቁልፍ፣ በጣም በጣም በቃ ቁልፍ ነገር ነው። ይሄ ሲገባን ኡፍ ያለው ትርምስ በደንብ ነው የሚታየን። ያለው እግዚአብሔራዊ ያልሆነ ነገር በደንብ ነው የሚታየን። በደንብ ነው የሚታየን። ስለዚህ ኢየሱስ በተናገረ ቁጥር በመኃልየ መኃልየ ሰለሞን ክብር ነው የምነግራችሁ። አሁን church ውስጥ ያለውን ነገር አይደለም አሁን የምነግራችሁ ያለው። ይሄ በመኃልየ መኃልየ ሰለሞን ውስጥ በተጻፈልን የቅድስተ ቅዱሳኑ የውስጠኛው ክብር ኢየሱስ በተናገረ ቁጥር ማለት ነው። ኢየሱስ ሲናገር እኛን ወደ ከንፈሩ የአበቦች ክብር ያመጣናል። አበባ ስለሆነ ከንፈሩ በአበቦች ክብር ውስጥ ሆኖ በአበቦች መካከል በአበባ ክብር ውስጥ በሚነገር ቃል፣ በአበባ ክብር ውስጥ በሚነገር ቃል ሲናገር እኛን ያ የአበባው ቃል ወደ አበባነት ክብር ያመጣናል። አበባ ማለት ምን ማለት ነው ነው ደግሞ ሌላው አይደል? አበባ ማለት ያው ከዚህ በፊት ተመልክተናል ማለት ነው። ኢየሱስ ክርስቶስ በተናገረው መሰረት ማለት ነው። ለምንድን ነው ከክርስቶስ አፍ የሚወጣው መንፈሳዊ አበባ የምንመገበው ብለን አሁንም ብንጠይቅ ከሰለሞን የሚበልጠውን የራቁትነት ክብር የለበሱትን፣ ይህን ደግመዋለሁ። ለምንድን ነው ከክርስቶስ አፍ የሚወጣውን መንፈሳዊ ምግብ መመገብ ያለብን ብለን ብንጠይቅ ከሰለሞን የሚበልጠውን የራቁትነት ክብር የለበሰውን መንፈሳዊ አበቦችን ለመሆን ነው። መኃልየ መኃልየ ሰለሞን ራሱ ቋንቋው የአበባ ነው። ንግግሩ የአበባ ነው። ቋንቋው የአበባ ነው። ሁሉ ነገር የአበባ ነው። የአበቦች የራቁትነት ክብር ማለት ምን ማለት ነው? አሁን ከሰለሞን የሚበልጥ የራቁትነትን ክብር የለበሱ መንፈሳዊ አበቦች ለመሆን ነው ካለን መኃልየ መኃልይ ሰለሞን 1:14 ላይ ውዴ ለእኔ በዓይነ ጋይድ ወይን ቦታ እንዳለ እንደ አበባ እቅፍ ነው ብላ ይህን አበባው እቅፍ እንደሆነ ተናግራለች። እንደገና እኔ የሳሮን ጽጌረዳ የቆላማ አበባ ነኝ ብሎ ኢየሱስ ክርስቶስ ራሱን እንደ አበባ አድርጎልናል ብለናል። በቁጥቋጦ መካከል ድንገት የፈነዳ አይደል? ድንገት የፈነዳ ቁጥቋጦ የሚባለው ነገር ድንገት የፈነዳ መሬትን ሰንጥቆ የወጣ ቡቃያ ነው፣ የፈነዳ አበባ ነው ብለናል ኢየሱስ ክርስቶስ። ስለዚህ ራሱን የጠራው እኔ የሳሮን ጽጌረዳ የቆላም አበባ ነኝ ብሎ ከሰማይ የመጣ አበባ እንደሆነ፣ የአበባ ምግብ እንዳለው፣ ከንፈሩ አበባ እንደሆነ በቃ ነገረን ይሄንን ነገር። ከዛ በኋላ ውዷንም ሲነግራት አበባ ሆነሻል፣ ወደ አበባነት መተሻል፣ በእሾህ መካከል እንዳለ የሱፍ አበባ ሆነሻል ብሏታል። እንዲህ ውዴ በቆነጃጅት መካከል ናት ብሎ እርሱን የምትመስል ሌላ አበባ እንደመጣ ተናግሯል። ግን ይሄ አበባ የሚባለው ነገር እንግዲህ አበባ የሚባለው ነገር ምን ማለት ነው ነው? አበባ የሚባለው ነገር ያው ሁላችሁም እንግዲህ የምታውቁት ነው። ይሄንን ማብራራት ብዙ ላያስፈልግ ይችላል ከዚህ በፊት ስለተማርን። ግን ከዚህ ትምህርት ጋር በጣም ስለሚሄድ፣ ከከርቤው ተራራ ጋር በጣም ስለሚሄድ ትንሽዬ ላብራራው። ሰለሞን እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም ብሎ ጌታ ተናግሯል አይደለም? መጥቶ ምን አለን ባጭሩ እዛ ቦታ ላይ እነዚህን አበቦች ተመልከቷቸው አለ። እነዚህ አበቦች ምን አይሉም ተብሏል? አይዘሩም፣ አያጭዱም፣ ምን አይሉም፣ ምን አይሉም፣ አይሉም። ግን እናንተን ብሎ ነገረን። እናንተማ እነዚህ አበቦች ሰለሞን እንኳን አለ፣ ሰለሞን ንጉሥ ሰለሞን እንኳን ዙፋን የዝሆን ጥርስ ዙፋን ላይ የወርቅ ዙፋን ላይ ተቀመጠ እና ጋሻው ወርቅ የሆነለት፣ ጦሩ ወርቅ የሆነለት፣ ሳህኑ ወርቅ የሆነለት፣ ማንኪያው፣ ሹካው ምናምን ወርቅ የሆነለት፣ በቃ እንደሱ ከክብሩ የተነሳ መዓት ነገስታት እየመጡ በፊቱ ብዙ ነገር የሚያፈሱለት ሰለሞን እንኳን፣ ይሄንን ያለው ጌታ ኢየሱስ ክርስቶስ ነው። ሰለሞን እንኳን በክብሩ ከእንደነዚህ አበቦች እንደ አንዲቷ አልለበሰም ብሎናል አይደል? ስለዚህ አንዲቷ አበባ ማለት ነው ኢየሱስ ባሳየን አንዲቷ አበባ ከሰለሞን ክብር ትበልጣለች። ሰለሞን ከለበሰው ክብር ይችኛዋ አንዲቷ አበባ ትበልጣለች። እንደው በሰው አእምሮ ስታወዳደሩት ረገረግ ምኑ ላይ ትደርሳለች ይቺ አበባ ሰለሞን ጋር ታሾፋለህ እንዴ ብላችሁ ነው የምትሄዱት። በኢየሱስ ክርስቶስ አእምሮ ግን ሲታሰብ አበባዋ ናት በክብር የምትበልጠው። ለምን ቢባል እቺ አበባ በእግዚአብሔር በተፈጠረላት ወይም እግዚአብሔር በፈጠረበት ክብርና ውበት ልክ የተገለጠች ናት። እቺ ምን ብላለች ማለት ነው? ልክ እግዚአብሔር አእምሮ ውስጥ እንዳለ የተገለጠች ናት። ከዛ ክብር አልወደቀችም። ከዛ ክብርም ራሷን ለማክበር የጫነችው ነገር የለም። ምንም ነገር አልደራረበችም። ያልተበረዘ ማንነት ያላት ስለሆነች ነው። አያችሁ፣ አንድ ነገር ክብሩን ክብር ነው የምትሉት እኮ ለምሳሌ ኢየሱስ ክርስቶስ መጣና ኢየሱስ ክርስቶስ መጥቶ አንድ ነገር እችን ነገር ፈጠረ እንበል። ዝም ብሎ ሲናገር እችን ነገር ወደ እኔ አመጣት፣ እጄ ላይ ፈጠሯት፣ አመጣት። በቃሉ ነው የተፈጠረችው። ስለዚህ እቺ ቅርጿ ምናምን ሁሉ ነገሯ እዚህ ጋር ያለው እቃ በእግዚአብሔር አእምሮ ልክ ስለተፈጠረ Perfect የሆነ የእግዚአብሔር አእምሮ የፈሰሰበት፣ ሌላ ነገር ልትጨምሩለት የማትችሉ፣ ልትቀንሱለት የማትችሉ፣ ውይ ይሄማ እግዚአብሔር የፈጠረው ነው፣ ሰለሞን ነው ያከበረው ነው፣ ቆይ ዙፋን ላዘጋጅላት ብላችሁ ዙፋን ላይ ብታስቀምጧት ትበላሻለች። Okay ደግሞ ልደርብላት ወርቅ ምናምን ብላችሁ እግዚአብሔር ነው ይሄንን የፈጠረው ብላችሁ ወርቅ ምናምን አምጥታችሁ ብትሸፍኗት ወርቁ የእግዚአብሔርን አእምሮ ይሸፍነዋል፣ ይሸፍነዋል። ስለዚህ ለእኛ የተጣመመን ቢመስለን እግዚአብሔር የፈጠረው ትልቅ ነገር፣ የእግዚአብሔር ሞኝነት ይበልጣል ከሰው ጥበብ ማለት ነው። ስለዚህ ከሰለሞን የበለጠችው እንደ ሰለሞን አልደረበችም። እንደ ሰለሞን ሌላ ክብር ለመጨመር ዙፋኗን አላስዋበችም፣ ሌላ ነገር አላረገችም። በራቁትነት ክብር፣ በራቁትነት እግዚአብሔር እንደፈጠራት የራቁትነት ክብር የምንለው ያንን ነው። እግዚአብሔር እንደጠራት እንደፈጠራት በእግዚአብሔር አእምሮ ልክ እንዳለችው እግዚአብሔር ሁኚ ብሎ እንዳላት ልክ የምታንጸባርቅ የምትሸት በእግዚአብሔር አእምሮ ልክ የተገለጠች ማንነት ስላላት ነው። መቅደሱም እንደዛ ነው አይደል? ቅድም ያየነውም ኪሩቤሉም እንደዛ ነው። መቅደሱ ሲሰራ ተጠንቀቅ ተብሏል። ለምን ቢባል የእግዚአብሔር አእምሮ ያረፈበት ስለሆነ የእግዚአብሔር አእምሮ ልክ በምድር ላይ እንደሱ አእምሮ መገለጥ ስላለበት አንዲት ነገር ዝንፍ ማለት የለባትም። ከዚህ የተነሳ ጥበብ የተሞሉ የእግዚአብሔርን አእምሮ ወደ ምድር መተርጎም የሚችሉ ጥበበኞችን እግዚአብሔር እዛ ጋር አስነሳና የእግዚአብሔርን አእምሮ ወደ ምድር መተርጎም ጀመሩ ማለት ነው። እና ይቺ አበባ በጣም ትልቅ ነገር ነው እና ሌላ ውበት ለመጨመር ፍላጎቱ ምኞቱም የሌላት ማለት ነው። አበባዋ አይታችኋል። አበቦች ደርቡልን እባካችሁ ኑና ፀሐያሙ ምናምን የሆነ ነገር ደርቡልን እንድናምር እንድናምር የበለጠ እንድናምር የሆነ ነገር ነስንሱብን ይላሉ አበቦች? አይሉም፣ አይሉም። ስለዚህ ጌታ ነገረን፣ እነዚህን አበቦች ተመልከቱ። እነዚህ አበቦች ለእናንተ ትልቅ የሆነ ምሳሌ ናቸው። እነዚህ አበቦች ከሰለሞን የሚበልጥ ክብር ነው የለበሱት። እናንተንማ እንደዚህ አበቦችን እዩና ከዛ በላይ የሆነ የአበባ ክብር ነው ያላችሁ። ይህችኛዋ የምትጠፋ አበባ ናት፣ እናንተ ግን የማትጠፉ አበቦች ናችሁ እያለን ነው። እና የማንጠፋ አበባ ነን። አሜን። እንደዚህ የተገለጠ አበባ ሲያገኝ ጌታ ምናልባት የሚያሸተን አበቦች ነን። በጣም እኮ የሚገርም ነው። እኛ ልክ አበባ ቀጥፈን እንደምናሸት ማለት ነው። እነሱ እንደሚማርኩን፣ እነሱ ያለምንም ነገር እንደሚማርኩን ኢየሱስም እንደዛ ነው ይህንን ያላቸው። እዛ ጋራ ዝም ብሎ የሆነ ነገር አይደለም። ይሄን በደንብ ተመልክተነዋል ባለፈው። የሚነግራቸው የነበረው ሁሉ ነገር ሊያስጥላቸው እንጂ ሊሰጣቸው አይደለም ብለናል አይደለም? እና አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ የቀረው ሁሉ ይጨመርላችኋል ሲላቸው ብዙ አሁን ያለው ጴንጤ የሚመስለው ቤት፣ መኪና፣ ምናምን፣ ገንዘብ ምናምን፣ ክብር፣ ውበት የሚጨመርለት ይመስለዋል። የሆነ ነገር የሚጨመርለት ነው የሚመስለው። እሱ ግን ያለን ወደዚህ አበቦቹ ክብር ነው። አስቀድማችሁ የእግዚአብሔርና መንግስቱን ፈልጉ፣ በመንግስቱ ያለው በሰማያዊ ያለው ኢየሱስን የሚመስለው ነገር ሁሉ ይጨመርላችኋል። ከሰለሞን የሚበልጠው አበቦቹ ጋር ያለው ክብር ምን ይልላችኋል ነው? ይጨመርላችኋል ነው። ከዚህ የተነሳ ምን አለን? እነዚህ አበቦች አይደክሙም፣ አይፈትሉም፣ ምንም በቃ አያርሱም ማለት። ሌላ ልብስ ላያቸው ላይ ለመደረብ ብለው ሄደው ፈትለው ምናምን አምጥተው በረደን ምናለም ሌላ ክብር ያስፈልገናል ይሄማ ምናምን አይለ ብለው አሁን እንደምናደርገው የኛ የክብር ማዕት የመሰለን የስም ማዕት ስለሆነ ማለት ነው። የስም ማዕት ስለሆነ የክብር ማዕት ሲሆን የቁልምጫ ስም ከሌ ከሌ የተባለ የምንጠራው የቁልምጫ ስም ስለመሰለን የክብር ማዕት የመሰለን ፊት ወንበር ላይ በጥሩ ሁኔታ ተቀምጠን በቃ የተለየ ወንበር ላይ ቁጭ ስንል የክብር ማዕት የመሰለን፣ የክብር ማዕት የመሰለን የአገልግሎት ብዛት እንደዚህ ስንዞር የክብር ማዕት የመሰለን የክብር ማዕት እሱ አይደለም። የክብር ማዕትማ እሱ አይደለም። እንደ ሰለሞን መሆን ትችላላችሁ። በዚህ ምድር ላይ ዙፋን ተዘጋጅቶላችሁ የወርቅ ምናምን ተዘጋጅቶላችሁ እንደው እንደ ሰለሞን እንደ አሁን ጳጳሱ እንዳሉት ማለት ነው፣ የሮማን ጳጳስ እንዳሉ እንደዛ ናቸው እኮ። ግን ምንም የኢየሱስ ክርስቶስ የሚባለው መዓዛው ማለት ምንም የሌላቸው ማለት ነው። እንደዛ የሆነ ጴንጤ አለ አሁን ያንን ክብር የሚፈልግ፣ ያንን የሚያሳድድ፣ ቆርቆሮ የሚያሳድድ፣ ቆርቆሮ ለማሳየት የሚታገል፣ ቤት ለማሳየት የሚታገል፣ ከምድር ለምድር የሆነውን ነገር አይ አይደለም፣ እንደዚህ አይደለም ማለት። ለሐዋርያቶቹ ግን ሲናገር ምንድን ነው ያለው? እዩዋቸው ሳይደክሙ ሳያርሱ ምን ሳይሉ፣ ሳይፈትሉ፣ የራሳቸውን ነገር ሳይጨምሩ፣ ወደዚህና ወደዚህ ያዙኝ ልቀቁኝ ሳይሉ፣ ያዙኝ ልቀቁኝ ሳይሉ፣ የሆነ የራሳቸውን አእምሮ ተጠቅሞ ጥበብና ምናምን ቦታ የሚያገኙበትን መንገድ ሳይነድፉ፣ ምንም ነገር ሳያደርጉ፣ አቤት እንደዛ አይነት ክብር አለ ወይ ነው በጣም እንደዛ አይነት ክብር አለ። እንደዛ አይነት ክብር አለ። እንደዛ ምንም አይነት ነገር ሳያደርጉ መዓዛቸው መልካም መዓዛቸው ይማርኩናል ብለናል። ይሸተታሉ፣ ይሸተታሉ፣ ዓይን ያርፍባቸዋል፣ መልእክት ያስተላልፋሉ። ውበት አላቸው፣ color አላቸው፣ ሽታ አላቸው፣ መዓዛ አላቸው፣ መዓዛ አላቸው። ስለዚህ እነዚህ አበቦች በጣም ትልቅ ክብር የተላበሱ ናቸው። ከማን የሚበልጥ? ከሰለሞን የሚበልጥ ክብር፣ ከሰለሞን የሚበልጥ ክብር። እነዛ መንፈሳዊ አበቦች እኛ ወደ መንፈሳዊ አበብነት ስንመጣ፣ የክርስቶስ አበቦች ወደ መሆን ስንመጣ እንደዚህ አይነቱ ክብር ስለሚታይብን ነው። መኃልየ መኃልየ ሰለሞን የመዓዛ መጽሐፍ ስለሆነ ይሁኝ አያስፈልግም፣ ምን አያስፈልግም፣ ደርቡልኝ አያስፈልግም። እንደዚህ ካልሰጣችሁኝ ሞቼ እገኛለሁ ካልሆንኩ ምናምን የሚባል ነገር አይሰራም። መዓዛ የሚባለው ነገር ዝም ብሎ የሚሸተትባት ሆናለች እኮ እሷ። አሜን። ስለዚህ መዓዛቸው በሌላ መዓዛ ያልተበረዘ፣ ውበታቸው በሌላ ውበት ያልተበረዘ፣ ሽታቸው በሌላ ሽታ ያልተበረዘ፣ ስማቸው በሌላ ስም ያልተበረዘ ማለት ስማቸው በሌላ ስም ያልተበረዘ። ጽጌሬዳ ስታዩ ጽጌሬዳ አበባ ብላችሁ ነው የምታሩት። አበባ አትሏትም፣ ተሰማ አትሏትም፣ ሌላ ስም አታውጡላትም። ጽጌሬዳ አበባ ብላችሁ ትጠራታላችሁ። በቃ ስሟ ነው፣ ያ ማንነቷ ነው። እኛ ጋር ብትመጡ ደግሞ የለም እኮ የለም። የእግዚአብሔር ልጆች ቅዱሳን ምናምን የሚባለው ነገር በቂ አይደለም፣ በቂ አይደለም። በቂ ስላልሆነ ሌላ ሚሊየን ነገር ደራርበን ነው ለመታየት የምንሞክረው። እናንተንማ ይልቁን እንዴት ብሎናል። እናንተንማ ይልቁን እንዴት የሰማያዊ አምላካችን ወደዚህ ክብር ሊያደርሰን ነው የፈለገው ማለት ነው። እና ለመሸተትና ለመማረክ ማስመሰልና ግብዝነት የሌለባቸው ናቸው እነዚህ አበቦች አይደል? እዛ ጋር ለመሸተት ብለው በቃ ደፋ ቀና ይላሉ እንዴ? እንደዚህና እንደዚህ በቃ ስትሄዱ፣ ባጠገባቸው ስትሄዱ አበቦቹ ይሰግዱላቸዋል። እባካችሁ አሽቱኝ፣ እባካችሁ ተመልከቱኝ ምናምን አይነት ነገር ወይም የሆነ ግብዝነት እንደ በቃ ራስን ለማሳየት የሆነ እሽቅድድም እዛ ውስጥ የለም። እኛ እኮ ምንም ነገር ሳንናገር፣ ምንም ነገር ሳንናገር በክርስቶስ ውስጥ ብቻ በመሆናችንና እዛ ውስጥ መዋኘት ካገኘን፣ እዛ ውስጥ መኖር ካገኘን፣ በአፉ መሳም እየተሳምን ከመጣን፣ መዓዛው እያጠነን ከመጣን፣ አበባው የሆነው ክርስቶስ የአበባውን ድምፅ፣ የአበባውን ቃል፣ የአበባውን ያንን የሚናገር ያንን የሚያደርግ የምንጠባ ከሆነ ወይም ያንን ጡት የሚጠባ ከሆነ፣ አበባውን የሚያርከፈክፈውን ያንን ማንነት በእኛ ላይ የምንቀበል ከሆነ እኮ ወደዚህ ክብር እንመጣለን በቀላሉ። ትግል አያስፈልገውም። ትግል አያስፈልገውም። የመጡ ሰዎች አሉ ወይ? አሉ። መኃልየ መኃልይ ሰለሞን ላይ ትንቢትም ቢሆን እንኳ የመጡ ሰዎች አሉ። ጳውሎስን እዩት። አሜን። ስለዚህ ሁሉን እንደ ከንቱ የቆጠረ ሕይወት ያላቸው ናቸው አበቦቹ። አበቦቹ ስሟ፣ ሰለሞን ሁሉን እንደ ከንቱ አልቆጠረም። ሰብስቦ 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 መጨረሻ በሕይወቱ መጽሐፍ መጨረሻ ላይ ሲያየው በማለቂያ እድሜው ላይ በቃ ሁሉ ለካ የከንቱ ከንቱ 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 ንፋስንም እንደመከተል ነው አለ። ንፋስንም እንደመከተል ነው አለ። ከዛ በፊት ግስ አረ ስፉልኝ፣ ካባ አምጡልኝ፣ ወንበሬ እንደዚህ መሆን አለበት፣ እንደዛ ነው በቃ እንደዚህ ነው፣ ቤተ መንግስቴ እንደዚህ መሆን ድርርርር መዓት ነገር አለ። መዓት ክብር ይመጣለታል፣ ይፈስለታል፣ ይፈስለታል፣ ይፈስለታል። ይሄ ራሱ ሰለሞን ላይ ያለው ክብር የምንለው በሌላ መልኩ ራሱን የቻለ መማሪያ ነው። ምንም ችግር የለውም እሱ አይደል? የምንማርበት አለ የክርስቶስ ምሳሌ ስለሆነ። አሁን ግን ወደዚህ ወደ አበቦቹ ክብር አምጥቶ ግን እግዚአብሔር ደግሞ በሌላ መልኩ በሌላ dimension ማለት ነው፣ በሌላ dimension እግዚአብሔር ሲያስረዳን፣ ይሄንን እውነት ሲያስረዳን ለካ ሰለሞን ብዙ ነገር ሰብስቧል። ሁሉን እንደ ከንቱ አልቆጠረም። እነዚህ አበቦች ግን ሁሉን እንደ ከንቱ የቆጠሩ ናቸው። በቃ ቅድም እንደነገርኳችሁ ነው። እቺን እግዚአብሔር ቢፈጥራት ምንም ነገር ካልተደረበባት፣ ደርቡልኝ ካላለች፣ የምትናገር ቢሆን በተለይ እባካችሁ ደርቡልኝ፣ እባካችሁ አሙቁኝ፣ መንገድ ክፈቱልኝ፣ እባካችሁ ይህን ቦታ አዘጋጁልኝ፣ እኔ ሳገለግል፣ እኔ ስወጣ፣ እኔ ምናምን የምትል ከሆነ ተበላሸ ነገሩ። ብዙ ነገር መጥቶ ላይዋ ላይ ይደረባል፣ መልኳ ይጠፋል። እንዳለች ከሆነች ግን፣ እንዳለች እንደተፈጠረች ከሆነች ሁሉን እንደ ከንቱ የቆጠረ ህይወት ነው በዚች ዕቃ ላይ የምናየው ማለት ነው። ሰውም ላይ እንደዛ ነው። ሰውም ላይ እንደዛ ነው። እና ምናልባት ይሄ ነገር ብዙ የምናካብር ይመስላችኋል። አይደለም። የሰማይ ስርዓት ነው። ምንም ማድረግ አንችልም። የሰማይ ስርዓት ነው ይሄ። ወደድንም ጠላንም የሰማይ ስርዓት ነው። ይህንን በደንብ ነው የምናየው ዛሬ ወደ ከርቤው ተራራ ወደ ውስጥ ስንገባ የሰማይ ስርዓት ነው። በዚህ ስርዓት ውስጥ ካልኖርን ክርስቶስን መምሰል የሚባል ነገር የለም። ክርስቶስን መምሰል የሚባል ነገር የለም። ስለዚህ ሁሉን እንደ ከንቱ የቆጠሩ ናቸው። ከዛ ደግሞ በራቁትነት ክብር ውስጥ የሚማርኩ ናቸው ብለናል። በቃ ራቁታቸው ናቸው አበቦቹ። የተፈተለ ነገር አልለበሱ፣ ምን አላሉ፣ ምን አላሉ፣ ምን አላሉ። በራቁትነት ክብራቸው። የራቁትነት ክብር ማለት እግዚአብሔር ፕላን ባደረገው፣ ባዘጋጀው፣ እግዚአብሔር በነደፈው ነገር ላይ ተገኝቶ እዛ ውስጥ መቅደሱ አሁን የእግዚአብሔር አእምሮ ስላለበት በቃ እሱ የራቁትነት ክብር ነው ያለበት። የአሮን በትር የምንለው ባለፈው የተነጋገርነው፣ ወደ ቅድስተ ቅዱሳኑ የገባው የአሮን በትር በራቁትነት ክብር ነው የገባው። ምንም ነገር አለ እግዚአብሔር በቃ በትሩን ብቻ አምጣልኝ ነው ያለው። በትሩ ሲገባ የራሱ ቅጠል የለው፣ የራሱ ፍሬ የለው፣ የራሱ ምናምን የለው፣ የራሱ ውሃ የለው፣ የራሱ ፀሐይ ብርሃን የለው፣ የራሱ ምናምን የሚለው የለም። እኔ ብሎ እዛ ጋር ሊቆም የሚችል ነገር የለም። የሞተ የሞተ ባዶ ማንነት ያለው። ከዛ በኋላ ግን እግዚአብሔር ክብር ላዩ ላይ መጣበት። ስለዚህ እግዚአብሔር አእምሮ ላይ እንዳለ አበባ ወጣ፣ ቅጠል ወጣ፣ ምን ወጣ፣ እግዚአብሔር ውሃው አፈሩ ምኑ ሲሆን እሱን ነው አሁን የሚፈለገው። ክርስቶስ ነው ህይወታችን፣ ክርስቶስ ነው ህይወታችን። እና በራቁትነት ክብር የሚማርክ ማንነት አላቸው ብለናል አበቦቹ። አሜን። ከፍ ወዳለው የመጠራት ክብር ውስጥ የገቡ አበቦች ናቸው እነዚህ። ኢየሱስ የነገረን አንዷ አበባ፣ አንድ ጽጌረዳ አምጥታችሁ በኢየሱስ ክርስቶስ ስሌት መሰረት ማለት ነው። አንድ አበባ አምጥታችሁ የሰለሞንን ክብር በወቅቱ ከነበሩት እኮ አንደኛ የሚባል ነው። አንድ በቃ አንድ የመጀመሪያ ንጉስ የሚባል በዓለም ላይ ካሉት የታወቀ ንጉስ በጥበቡ በምኑ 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 አንደኛ የተባለ የክብር ማዕት የተደረበለት ሰለሞን የሚባለውን አምጥታችሁ ከአበባው ጋር ስታስተያዩት በኢየሱስ ክርስቶስ ሂሳብ ሰለሞን ራቁቱን ነው። ሰለሞን ራቁቱን ነው። ከነዚህ አበቦች እንዳንዱ እንኳን አልለበሰም ነው ያለው። እንዳንዱ አልለበሰም። እንዴት አወዳደረው ቢባል እነዚህኞቹ አልተበረዙም፣ አልደረቡም፣ አልፈተሉም፣ አልደከሙም። እግዚአብሔር አእምሮ እንዳፈሰሰባቸው እንደዛው ናቸው፣ ጥሬ ናቸው። በቃ የለም ሌላ ነገር አልደረቡም። የኛ ችግር ሌላ ክብር መደረባችን ነው። የተሰጠን ትልቅ ክብር እያለ፣ ትልቅ ክብር እኮ ነው የምላችሁ። በሱ መኖር እሱ ራሱ እኮ በቃ ዝም ብሎ እኮ እንኳን ከዛ ልትወጣ ሌላ ክብር ልትፈልግ እኮ ሌላን ክብር የሚያስጥል ነው እኮ የክርስቶስ ክብር ብለን እንኳን ሌላ አምጥተን። በሌላ አነጋገር ምን ማለት መሰላችሁ? እቺ አበባን ሄዶ ኢየሱስ ሲያያት ግብዝነት የለባትም፣ ማስመሰል የለባትም፣ የባቢሎን መንፈስ የለባትም፣ ስም የላትም፣ ክብር ብላ አትሯሯጥም፣ ምን በቃ ምንም የለም። እግዚአብሔር ልብ ውስጥ እንዳለ እሱን ተቀብላ ታበራለች፣ ታንጸባርቃለች፣ ትማርካለች፣ ትሸታለች፣ ታደምቃለች። ቤት ታደምቃለች፣ ሰፈር ታደምቃለች፣ አትክልት ብዙ ነገር እንደዛ ሆነ፣ እንደዛ ሆነ። ያቺ አበባ መታ ጥቁር ነገር ብታለብሷት ግን አለቀ፣ የለችም። አበባ ናት ግን የለችም። በዛ ነው የሚበልጡን አበቦች ከሰለሞን የሚበልጡት በዛ ነው፣ አልደረቡም። ስለዚህ ይሄ በጣም መታወቅ ያለበት ነው። አሁን ካየነው ነገር ጋር በጣም የሚሄድ ነው። ስለዚህ መጽሐፍ ቅዱስ ለከንቱነት የተጻፈ መጽሐፍ አይደለም። አንዲት ቃል ነው እኮ የምላችሁ፣ አንዲት ቃል መጽሐፍ ቅዱስ ውስጥ በከንቱነት የተጻፈች የለችም። የውዴ ከንፈሩ እንደ አበባ ነው ሲባል ዝም ብሎ የተጻፈ አይደለም። ዝም ብሎ የሆነ ለባል የተሰጠ አይደለም። የማንም የባል ከንፈር አበባ አይደለም።
ከርቤን አያንጠባጥብም። ወደ ከርቤው ተራራ የሚያስወጣ ነገር የለውም። ስለ ክርስቶስ ነው የሚናገረው። ይሄ የተባለበት ደግሞ ምክንያት አለው፣ ምክንያት አለው። አሁን እሷ ጡት ላይ የተገጠመው መገጠም ይሄ ነው። ይሄ አበባ ነው። ከሰለሞን የሚበልጠውን ክብር የሚያመጣ፣ በአበቦች መካከል አበባን እንድትመግብ፣ አበባን እንድትመግብ፣ አበባን እንድታስተላልፍ፣ አበባ የሆነውን ክብር፣ አበባ የሆነውን ትምህርት እንድታስተምር የተነገረላት ማለት ነው። ስለዚህ ይሄ ትልቁ የከርቤ ተራራ ህይወት ብለን የምንለው ነው። በደንብ ስሙ። አሁን ይህንን አንዴ ደግሜ ላንብብላችሁ። I think ይገባችኋል ብዬ አስባለሁ። ኢየሱስ የሳሮኑ ጽጌረዳ የቆላ አበባ ነው። እሱ ባጭሩ አበባ ነው። ውዳችን ማን ነው? የሳሮኑ ጽጌረዳ የቆላ አበባ ነው ኢየሱስ። አበባ ብቻ አይደለም፣ መንጋውን የሚያሰማራው አበባ በሚለው አበባ መካከል ነው መንጋውን የሚያሰማራው። መንጋው እንዲበላለት የፈለገው የመጨረሻ የሰማዩን ጣራ የሆነውን ምግብ ነው እንዲበላለት የፈለገው። መንጋውን የሚያሰማራው በመኃልየ መኃልይ ሰለሞን መጽሐፍ መሰረት አበባው ጋር ነው። አበባው ከየት መጣ ሲባል ደግሞ የውዷ ከንፈር አበባን ነው ለካ የሚተፋው። አበባው ደግሞ ከርቤን ያንጠባጥባል። ከርቤው ደግሞ ወደ ከርቤው ተራራ የሚያደርስ ነው ባጭሩ። ስለዚህ እነዚህ አበቦች ክብር ደግሞ አበባ ወደ አበባ ክብር ከደረስን ደግሞ ከማንኛውም እዚህ ምድር ላይ ካለ ነገር አላቆ ራቁትን እኮ ነው የምላችሁ፣ ራቁታችንን ብቻ በክርስቶስ የተደረገልንን ብቻ ተሞልተን ክርስቶስ ክርስቶስን እንድንል፣ አበባውን አበባውን እንድንል፣ ሌላ ራስን ለማክበር ከዚህ ምድር ለዚህ ምድር፣ ከዚህ ምድር ለዚህ ምድር የሆነ ዝም ብሎ አይነት ትምህርት፣ የተጠቀጠቀ መዓት ትምህርት ስላለ በመጽሐፍ ቅዱስ በኩል የሚመጣ የአበባው መዓዛ የአበባው ሽታ የሌለበት፣ የከርቤው ተራራ የሌለበት፣ የከርቤው ዘይት የሌለበት፣ ከርቤው ከአንደበታችን ላይ የማይንጠባጠብበት መዓት ትምህርት ስላለ ማለት ነው። ይሄ አገልግሎት ነው ወስዶ ጌታ በጡቶቿ መካከል ያስቀመጠላት። ስለዚህ ላንብብላችሁ ክፍሉን አንዴ። ሁለቱ ጡቶችሽ መንታ እንደተወለዱ አይደል? ከማን ጋር? ከኢየሱስ ጋር፣ ከሚዳቋ ጋር ማለት ነው። ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል፣ በሱፍ አበባ መካከል እንደሚሰማሩ፣ ጡቶቿ ነው የሚሰማሩት። ያ የመጋቢነቷ ጸጋ ማለት ነው። የመጋቢነቷ ጸጋ እና ማንነቷ ጡቶቿ በሱፍ አበባ መካከል እንደሚሰማሩ እንደሚዳቆ ግልገሎች ናቸው። በሱፍ አበባ መካከል ሲሰማሩ የሚዳቋ ሚዳቆ ነው የሚመስሉት። ኢየሱስ ናቸው። በሱፍ አበባ መካከል ሲመላለሱ የእሷ የመጋቢነት አገልግሎቷ፣ ያ የሰጭነቷ፣ የመጋቢነቷ፣ የአጥቢነቷ አገልግሎቷ በሱፍ አበባ መካከል ሲመላለስ አበባ ለመመገብ ኢየሱስን ነው የሚመስለው። ስለዚህ እነዚህን point ኦች ልንገራችሁ። የራቁትነት ክብር ወደ አላቸው ወደ አበቦቹ ክብር የሚያደርስ የግድ ነው የምላችሁ እንደዚህ አይነት መንፈሳዊ ምግብ ያስፈልገናል። ይሄ ክብር ያስፈልገናል። ይህንን ደግሞ አሁን በደንብ አናየውም። እርግጠኛ ነኝ በደንብ ግልጽ ብሎ የሚታየን ከዚህ የሚቀጥሉትን ሁለት፣ ሶስት፣ አራት ትምህርቶች በተከታታይ ስንማር ነው። ስለዚህ ግን አሁን በተረዳነው መረዳት ጡቷ የኢየሱስ ጡት ከሆነ፣ በጡቶቿ መካከል ደግሞ ኢየሱስ የሚናገር ከሆነ፣ ኢየሱስ ሲናገር ደግሞ ከንፈሩ አበባ ስለሆነ፣ አበባ ሳይሆን ከከንፈሩ የሚወጣው ምግብ መንፈሳዊ ምግብ አበቦች የሆኑትን ሰዎች ለማስነሳት በአበባ መካከል የሚያሰማራ ከሆነ፣ እነዛ ደግሞ አበባ የሆኑ ሰዎች ይህንን የአበባውን ምግብ የሚበሉ፣ የአበባውን ከርቤ የሚንጠባጠበውን የአበባውን ጭማቂ የሚጠጡ ደግሞ ሰዎች ወደ ከርቤው ተራራ የመውጣት ብቃት ስለሚያገኙ በከርቤው ተራራ ሕይወት ላይ እንዲኖሩለት ስለፈለገ ጌታ ማለት ነው። ይሄ መንፈሳዊ አገልግሎት ከሌለን፣ ባጭሩ ይሄ መንፈሳዊ አገልግሎት ከሌለን የራቁትነት ክብር ወዳላቸው ወደ አበቦቹ ክብር መድረስ አንችልም። ያ መንፈሳዊ ክልል ደግሞ እንዲመጣልን ከፈለገ የግድ እኮ ነው የምላችሁ ይሄ ነገር በሕይወታችን ላይ መኖር አለበት። ወደ ከርቤው ተራራ የሚያደርስ የተለየ መንፈሳዊ ምግብ ያስፈልገናል። ወደ ከርቤው ተራራ የሚያደርስ፣ የከርቤው ተራራ ምን እንደሆነ አሳያቸዋለሁ። ግን ወደ ከርቤው ተራራ የሚያደርስ ወይም ደግሞ ወደ ራቁትነት ክብር፣ ወደ አበቦቹ ክብር፣ ከሰለሞን ይበልጥ የለበሱትና ኢየሱስ ወደዛ ክብር ሊወስደን ፈልጎ ነው። እናንተንማ እንዴት አድርጎ አያለብሳችሁም? ከዚህ አበባ ጋር እንዴት አያለብሳ? ይሄኛው ጠፊ ነው ለማለት ነው እንጂ principle ኡ አንድ ነው። እናንተንማ መንፈሳዊ አበባዎቹ ናችሁ ነው። ስለዚህ ወደ ከርቤው ተራራ የሚያደርስ የተለየ መንፈሳዊ ምግብ ያስፈልገናል። የከርቤው ተራራ ከፍ ያለውን የእግዚአብሔርን ጥሪ ያለበት ቦታ ስለሆነ፣ ከፍ ያለው ያለበት ስለሆነ ከፍ ያለ ትምህርት ያስፈልገናል። ከፍ ያለ በከርቤው ተራራ ልክ የሚነገር የራቁትነትን ክብር የሚያመጣ፣ የራቁትነትን ክብር የሚያመጣ፣ እንደ አበቦቹ ምንም ነገር እንዳንደርብ፣ ምንም ነገር እንዳንደርብ፣ ምንም ነገር እንዳይዘን፣ ምንም ነገር ጋር እንዳናያያዝ፣ የዚህ ዓለም ነገር ይዞ እንዳያስቀረን ያንን ክብር የሚያመጣ በከርቤው ተራራ ልክ የሚሰበክ ትምህርት ያስፈልገናል ማለት ነው። ወደ ከርቤው ተራራ ለመድረስ ከንፈሮቹ እንደ አበቦች የሆኑ ከክርስቶስ የአበባው ከንፈር ማለት ነው። ድምፅን የግድ መስማት አለብን። የግድ መስማት አለብን። አበባ የሚባል ምግብ አለ ወይ? አለ። በቃ አለ። መጽሐፉን የነገረን አበባ የሚባል ምግብ አለ። አበባ የሚባለው ምግብ ደግሞ መንፈሳዊ አበቦች ሊያደርገን ነው። ሽታ ያለው፣ መዓዛ ያለው፣ ልክ እንደ ኢየሱስ አይነት የሚሸተት፣ የሚታይ፣ የሚማርክ፣ ምንም አይነት ሌላ አእምሮ ያልተጨመረበት በእግዚአብሔር አእምሮ ልክ የሚመላለስ ማንነት ያለውን ሰው ለመፍጠር ነው የሚፈልገው ጌታ። እሱን ነው ማየት የሚፈልገው። ራሱን ክርስቶስን በእኛ ውስጥ ነው ማየት የሚፈልገው። ስለዚህ የግድ ወደዛ የሚያደርስ የአበባውን ድምፅ መስማት አለብን። ከክርስቶስ የሚነገረውን ወይ ደግሞ እንደዚህ አይነቶቿን ወደ ከርቤው ተራራ ለመድረስ ጡቶቻቸው የአበባውን ክብር የሚያንጠባጥቡ መጋቢዎች ያስፈልጉናል። ይሄ ቁልፍ ነው። አለበለዚያ አይቻልም። ወደ ከርቤው ተራራ እወጣለሁኝ ቀኑ እስከሚያልፍ፣ ንፋሱ ምኑ እንደሚል እስከሚል ድረስ፣ ነገሮች እስከሚያከትሙ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ እወጣለሁ ብላ ያለችው ወደ ከርቤው ተራራ የሚያስወጣ ማንነት ተሰጣት። የዛ ክብር ተካፋይ ሆነች። ስለዚህ ዝም ብሎ የሚገኝ ጉዳይ ስላልሆነ፣ ከምድር ለምድር በሆነ ትምህርት የሚገኝ ስላልሆነ፣ አሳያቸዋለሁ ወደ ውስጥ ስንገባ፣ ከምድር ለምድር የሚገኝ ትምህርት ስላልሆነ ወደ ከርቤው ተራራ ለመድረስ ጡቶቻቸው የአበባውን የኢየሱስ ክርስቶስን የአበባውን ክብር የሚያንጠባጥቡ መጋቢዎች የምንላቸው፣ እረኞች የምንላቸው፣ ፑልፒት ላይ ቆሞ የሚያስተምሩ ያስፈልጉናል። የሚመግቡ ህዝቡን ያስፈልጉናል። ይሄንን ክብር የሚመግቡ፣ የከርቤው ተራራ ክብር ለማገልገል እንደ ሚዳቆ እንደ ኢየሱስ ማለት ነው የሆኑ መጋቢዎች ያስፈልጉናል። በቃ ጡቶቿ እንደ ኢየሱስ የሆኑላት፣ እንደ ኢየሱስ የሆነ መንታ የሆኑ ማለት ነው። የከርቤውን ተራራ ክብር ለማገልገል እንደዛ መሆን አለብን። እንደ ኢየሱስ፣ ጳውሎስና ኢየሱስ፣ ጳውሎስና ኢየሱስ። እንዴ ዛሬ ታዲያ ለምንድን ነው ይሄ ነገር የሌለው? እኛ ለምንድን ነው ከዚህ ክብር የጎደልነው? እኛ ስንናገር ለምንድን ነው ቃላችን እንደ ኢየሱስ ቃል የማይሆነው? ለምንድን ነው የተሰጠንን ክብር የማይገልጠው? ለምንድን ነው ሰማያዊውን ምስጢር የማያሳየን? ለምንድን ነው ወስዶ ከዚህ ጌታ ጋር እግር ስር የማይደፋን? ለምንድን ነው ሌላ ነገር ልንከምር፣ ልንለብስ ምናምን በቃ የምንታገለው? በስብከት ውስጥ ሌላ ነገር አምጥተን ለመልበስ ነው የምንፈልገው እኮ። ስብከት ሁሉ የሚቀነባበረው ከምድር ለምድር ከምድር ለምድር ለሆነ ነገር ነው። ያንን ሁሉ ሊያለብሰን ነው የሚመጣው። እያንዳንዱ ስብከት ስታዩት ወስዶ መልሶ የሚያጣብቀን ከተከላገልነው ክብር ጋር ነው። ክብር ብለን ከጠራ ነው እሱም ማለት ነው። ይሄ አይሆንም፣ በቃ አይሆንም። በዚህ የትም መድረስ አንችልም። ይሄን ደግሞ ለማገልገል ማለት በ church ውስጥ ይሄንን ከዚህ ክብር እዚህ ውስጥ ክብር ውስጥ እንዳንገባ በከፍተኛ ደረጃ የተመታ መንፈስ፣ የተመታ ነገር አለ በ church ውስጥ ማለት ነው። Already ቅድም እንዳልኳችሁ ነው። ይሄን ትምህርት ስንማር የህይወታችን system ወይም ስርዓት የሚባለው ነገር ጠቅላላ ክርስትናን የምናይበት ስለሚቀየር ደግሞ በሌላ አለ። ይሄንኛውን system፣ ይሄኛውን ስርዓት፣ ይሄኛውን መንፈሳዊ ስርዓት የአበባውን ክብር፣ የከርቤውን ተራራ ክብር ያላዩ መጋቢዎች አሉ። በጡቶቻቸው የፈለጉትን እያፈሰሱ ህዝቡን የሚያጠጡ፣ የሚመግቡ አሉ መዓት። ስለዚህ ይሄ ብዛት ያለው በዚህ ነገር ስለተሸፈነ እንግዲህ የሚሰማ ጆሮ ያለው ይስማ ይላል ጌታ። ሁሌ ሲናገር የሚሰማ ጆሮ ያለው ይስማ። ለእኛስ ወደ እግዚአብሔር መቅረብ ይሻለናል። ለእኔስ ወደ ከርቤው ተራራ መጓዝ ነው የሚሻለኝ። ይሄንን መለመን ነው የሚሻለኝ። ይሄንን ነው መፈለግ የሚሻለኝ። ስለዚህ የከርቤውን ተራራ ክብር ለማገልገል እንደ ሚዳቋ ወይም እንደ ኢየሱስ የሆኑ ጡቶች ያሏቸው ወይ መጋቢዎች ያስፈልጉናል። ምክንያቱ ምንድነው? የከርቤውን ተራራ በራቁትነት ክብር ነው የምንወጣው። ይሄ ትምህርት መጥቶ እኔ ጋ የምለው የደረብኳት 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 ከጥብቅ እኮ ስወለድ ጀምሮ ማለት እኮ ነው። ሰፈር ውስጥ ያሳደገኝ ምን ነገር ቢሆን መዓት ነገር መዓት ነገር ቢሆን ጥዬ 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 ባዶ ራቁቴን እንደዚህ ባዶ ያለ ኢየሱስ በቀር ሌላ አላቅም። ባዶ ብቻ ስሆንለት ነው የከርቤው ተራራን ህይወት መውጣት የምችለው፣ መኖርም የምችለው እዛ ውስጥ ማለት ነው። ወይም የከርቤው ተራራ ወደ ከርቤው ተራራ ለመድረስ ይሄን በደንብ ስሙ። እስካሁን የመጣነው ነገር በሌላ ቋንቋ ላስቀምጥላችሁ። ይሄ የአበባው ክብር የምንለው፣ የአበባው አገልግሎት የምንለው፣ የአበባው ከንፈር የምንለው፣ የአበባው መንፈሳዊ ምግብ የምንለው፣ የአበቦቹ ክብር ብለን የምንጠራው፣ የራቁትነት ክብር ምን ብለን የምንጠራው ጠቅላላ አሁን በተነጋገርነው መሰረት ምን ማለት መሰላችሁ? በአዲስ ኪዳን ቋንቋ ሲተረጎም የከርቤው ተራራ ጋራ ለመድረስ የግድ የግድ የመስቀሉ ድካም፣ የመስቀሉ ኃይል፣ የመስቀሉ ጥበብ ብቻ መሰበክ አለበት። ደግመዋለሁ። ይህንን በደንብ ነው የምናየው። የመስቀሉ ድካም፣ የመስቀሉ ኃይል፣ የመስቀሉ ጥበብ ብቻ መሰበክ አለበት። ወይም ደግሞ ገልብጬ በነግራችሁ የአበባው አገልግሎት አሁን የተሰጣት በጡቶችሽ መካከል ተብሎ በሱፍ አበባ መካከል እንደሚሰማራ ነው ብሎ የተገጠመላት ክብር፣ የአበባውን አገልግሎት እንድታገለግል የተገጠመላት ክብር በአዲስ ኪዳን ቋንቋ የመስቀሉን ድካም፣ የመስቀሉን ኃይልና የመስቀሉን ጥበብ ብቻ የሚናገር መጋቢነትን የተቀበለች ናት። ጥበብን የተቀበለች ናት። ኃይልን የተቀበለች ናት። ድካምን የተቀበለች ናት። ድካም የሚለው ነገር በደንብ አስረዳችኋለሁ። ስለዚህ ይሄ የመስቀሉ ድካም፣ የመስቀሉ ኃይልና የመስቀሉ ጥበብ የሌለበት ትምህርት የአበባው ክብር አይደለም። ወደ ከርቤው ተራራ እኛን ይዞት መውጣት አይችልም። እኛን ይዞ መውጣት አይችልም። ስለዚህ እነዚህን በደንብ አድርገን እንመለከታለን ማለት ነው በሚቀጥለው ክፍል ውስጥ። ግን ይህንን ስንመለከት ሁለት ነገሮችን ወይ ሶስት ነገሮችን አብረን እንመለከታለን። በ church ውስጥ ያለው ምን ምንድን ነው የሚመስለው? ወደዚህ ክብር እንዳንደርስ ያደረገን ለምንድን ነው ቢባል አንደኛ የህፃንነት ትምህርት የሚባል አለ። ስጋውያንና ህፃናት የሚሆኑ ሰዎች የሚያስተምሩት ትምህርት፣ የሚማሩትም የሚያስተምሩትም ትምህርት የሚባል የህፃናት ትምህርት የሚባል አለ፣ መጽሐፍ ቅዱስ ውስጥ አለ። ሁለተኛው ደግሞ እነዚህ ህፃናቶች በትክክል ወደዚህ ክብር ካላደግን ማለት ነው ሌላ የሚመጣብን ነገር አለ፣ ልዩ ወንጌል የሚባል፣ ይህንንም በደንብ እናያለን። ከዛ በኋላ ግን ሌላ ወንጌል አለ፣ እውነተኛ ወንጌል የሚባል፣ የመስቀሉ ምን ድካም ያለበት፣ የመስቀሉ ኃይል ያለበት፣ የመስቀሉ ደግሞ ጥበብ ያለበት ሌላ ወንጌል አለ። የአበባውን ክብር የሚናገር ሌላ ወንጌል አለ። ብዙ ሰው ይህንን ወንጌል አልሰማውም። ብዙ ሰው ይህንን ወንጌል አልሰማውም። ይህንን ወንጌል አልሰማውም። እና ይህንን ወንጌል በሚቀጥለው ትምህርታችን ላይ በደንብ አድርጌ አስረዳቸዋለሁ ማለት ነው። ጌታ መልካም ነው።